ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ።
በዛሬው ዝግጅት ከተዋናይት ሀና ዮሐንስ ጋር እንጨዋወታለን። አሁን ተዋናይት ሀና ዮሐንስን እቀበላታለሁ። ስለ አንቺ ሳስብ ሀና ሀና የሚለውን
ተንሸራተትክ ትንሽ።
አዳለጠኝ። የሰይፉ ዮሐንስን ዘፈን ነው ያስታወስኩት። ከዛ ደግሞ የበለጠ በጣም ግርም ያለኝ ነገር በዚህ በሸገር መዝናኛ በሐሙስ ምሽት ዝግጅት ላይ የተለያዩ እንግዶችን ስጋብዝ እነሱ ይመጣሉ። አንቺን ግን ስጋብዝሽ መጀመሪያ አንቺ ራስሽ ጠራሽኝ። እጠራለው ብዬ የሚካኤል ጸበል ላይ ራሴ ተጠራው። በጣም አመሰግናለሁ እዚህ ስለመጣሽልኝ። አንቺ እንግዲህ ከትውልድ ስንነሳ ደብረ ወርቅ አካባቢ ተወለድሽ፣ ባህር ዳር አደግሽ። አንዳንድ ሰዎች 6 ኪሎ ነው የተወለደችው ይላሉ። እንደው ትክክሉ የትኛው ነው? ስለ እድገትሽ ትንሽ ንገሪን።
ወንድሽ አመሰግናለሁ። እንግዲህ ብለሃል፣ ልትጋብዝ ስትደውል አንተ ተጋባዥ ነህ፣ ቀድመሃል።
ደስ የሚል
ታሪካዊ ነገር ነው። ስለመጣልኝ በጣም ነው የማመሰግነው።
አንቺም ስለመጣሽልኝ እንደዛው።
ደብረ ወርቅ ነው የተወለድኩት። ደብረ ወርቅ ተወለድኩኝ። እንግዲህ አማራ ክልል ላይ ብዙ ሀገሮች ላይ ባላቀውም ባላስታውሰውም በልጅነት አፈሯን በልቻለሁ፣ ውሃዋን ጠጥቻለሁ። ዳዴ ስትል የምታነሳው መቼስ አፈር አይደለ ወንድሼ?
አፈሯን ነው የምታነሺው። ያን ጊዜ ደግሞ አፈር ነበር።
አፈሯን ነው አፈር ያን ጊዜ ብለህ የምታረቀው ምንድን ነው?
አሁን እኮ ያው በጣም እኮ ዘምኗል ብዬ እኮ ነው።
19 ምናምን ብለን እኮ ልንጠራው እውነት ነው።
ባህር ዳር በተለይ በጣም ዘምናለች።
እውነት ነው።
እና
ደብረ ወርቅ ተወለድኩኝ። ከዛ እናትና አባቴ በስራ ምክንያት አማራ ክልል ላይ በደንብ ተንቀሳቅሰው ነበረ። ባህር ዳር የልጅነት ጊዜን ትንሽ ትንሽ አስታውሳለሁ። ትንሽ 7 ዓመት 8 ዓመት memory ያን ያክል ብዙ አይሆንም፣ ግን አለ ስዕሉ አይኔ ላይ አለ በደንብ። ልጅነትን ግን እንትን ያልኩት እኔ ከአምስተኛ ክፍል ጀምሮ 6 ኪሎ ለዛ ይሆናል ከልጅነት ጀምሮ ስለሚያውቁኝ 6 ኪሎ ላይ 6 ኪሎ ተወለደች የሚሉት እንጂ እኔ ውልደቴ ደብረ ወርቅ በዳዴ።
በዳዴ ስትሄጂ ነበር። እዛ ማቅሽ ባህር ዳር ማቅሽ በዳዴ ስትሄጂ ነበር። አሁን አድገሻል፣ ትልቅ ሰው ሆነሽ ደብረ ወርቅ ያፈራችሽ ወርቅ ሆነሽ እዚህ ተገኝተሽልናል። እቴጌ መነን ከአንቺ ጋር ይነሳል። እዛ ነው የተማረችው። በተለይ ደግሞ ዲምፕል የቲያትር ክበብ የሚባል እዛ መነን ውስጥ ነበረ።
መነን ነበር። አዎ፣ የካቲት 12 የሆነው ነው። Elementary በላይ ዘለቀ ሚኒሊክም ተምሬ ያለው high school ነው መነን የጨረስኩት። ዲምፕል የቲያትር ክበብ የሚባል ነበረ። ከዲምፕል የበለጠ ግን እኔ ስራ የነበረው ቤተሰብ መምሪያ፣ እኛ ስንማር ወንድሼ ታስታውስ እንደሆነ ክበባቶች አሉ። የስነ ዜጋ ብዙ ነገሮች ነበሩና እኔ ቤተሰብ መምሪያ ውስጥ ነበርኩኝ።
ክበባት ነበሩ። አዎ፣ በጣም ብዙ።
ከቤተሰብ መምሪያ በኋላ ድራማ ስንሰራዩና ወደ ዲምፕል ቀላቀሉን።
ቤተሰብ መምሪያ ግን እኮ አፍለኛው ምናምንም የነበረበት ነው አይደል? እነ ሰራዊት።
እውነት ነው። እነ ሰራዊት የወጡበት። እኛ ስንጀምር መነን እያለን እንደ ምሳሌ የሚነገር እነ ሰርሽ እነ ድርብዬ ምናምን ነው ትሰማለህ፣ እነ ፍሬህይወት ሁሉን ስለ ሁሉ ትሰማለህና ከመነን ወጥተንም የወጡበት ቤት ደግሞ እዚህ ሸገር ነው። ካወቅከው ሸገር ቤተሰብ መምሪያ ነበር።
ሸገር ነበር፣ አዎ።
ቲያትር ኮርስ እየመጣን የምንወስደው ነው። ዲምፕልም ሸገር።
ዲምፕል ለምን እንደተባለ የሚታወቅ ነገር አለ?
ምንም አውቀው ነገር የለኝም።
ዲምፕል የጉንጭ ላይ እኮ ነው፣ እንደኛ
እንደ ጉንጭ እኔ ሳስቅ እንዳለ
እንደዛ ጎድጎድ።
እሱ ነገር ግን እኔም ጠይቄ አላውቅም።
ከዛ ግን አንቼ ከአንቺ ጋር ሌላው ሳላይሽ ኢንተርፕራይዝም ይነሳል። ጥላሁን ጉግሳን ማንሳት እንችላለን። እዚህ ቦታ ብዙ ታሪኮች አሉሽ። በተለይ ኢትዮጵያን ዞሮ መስራት እንደዚህ አይነት በመላው የኢትዮጵያ አካባቢዎች እየተዘዋወሩ እዚህ ላይ ብዙ ታጫውችናለሽ ብዬ አስባለሁ። አንዳንዴ ምግብ እዛው እያበሰላችሁ ነው የምትሰሩት።
እውነት ነው።
ብዙ ትዝታዎች አሉ። እንዴት ነበር የሳላይሽ ህይወት?
ሳላይሽ ኢንተርፕራይዝ የዛሬዋን ሀናን በደንብ ቀርጾ የሰራት ሳላይሽ ኢንተርፕራይዝ ነው። ጋሽ ጥላሁን እኔ በጣም በብዙ ቦታ ላይ አመሰግነዋለሁ። እኔ ውጣ ውረዶችን እወዳለሁ። ወንድሼ መውጣት መውረድ ፈተናን እወዳለሁ። ለምን ጠንካራ ነገር ሲመጣብህ አንተን እያጠነከረ ነው የሚሄደው፣ አስተምሮ የሚሄደው ነገር አለና በዛ አፍላ እድሜ እንግዲህ 19 ዓመቴ የሆነ ከጋሼ ጋር ስጀምርና በዛ አፍላ እድሜ ከባዱን challenge ከከባዱ ነው የጀመርኩት። እኔ ቲያትርንም ይህ ሙያንም ስቀላቀል ከከባድ ነገር ነው የጀመርኩትና እኔን በደንብ ሀናን ጠንካራ አድርጓታል። ዛሬ ጋሼ ቢኖር ቢያየኝ ደስ ይለኝ ነበረ። ስለ ልጆቹ ይተነብይ ነበር ጋሽ ጥላሁንና ስለ እኔ የሚመኘው ይለው የነበረው ነገር ዛሬ እርግጠኛ ነኝ ሆኜለታለሁ። አሪፍ ሙያተኛ እንደመሆን ይገምት ነበርና ጋሼ በደንብ አድርጎ ነው ሰርቶኛል።
ጋሼ አሁን ሁለቱ ጥላሁኖች ብዙ ጊዜ ያወዛግባሉ። ጥላሁን ጉግሳ አለሙና ጥላሁን ጉግሳ መንገሻ ናቸው።
መንገሻ ነው።
አለሙ ነው አይደለ ጋሼ? ጥላሁን ጉግሳ በህይወት የለም። በሳላይሽ ግን ትልቅ ብዙ ልጆችን አፍርቷል።
በጣም በጣም ከኔ በፊት በጣም እርግጠኛ ነኝ እኔ የመጨረሻው group ነኝ ብዬ አስባለሁ። ከኛ በኋላ ጋሼ ቲያትር ይዞ አልወጣም። ጋሽ ጥላሁን የትም አልተንቀሳቀስም። አዲስ አበባ ውስጥ ነበር የሰራ የነበረው። ከዛም ደግሞ ወደ ቤተሰቡ አሜሪካ ሄደ። ከዛ በኋላ ነው እልፈቱን የሰማ ነው እና የመጨረሻው ስብስቡ እኔ ነኝ። ከኔ በፊት ግን በጣም የምንወዳቸው የምናከብራቸው ብዙ ተዋናዮችን የፈጠረ ሰው ነው። ጋሼ እኔ ልብ ላይ ትልቅ ቦታ አለው።
እኔን በደንብ አድርጎ ቀርጾኛል።
በክፍለ ሀገር show እነ ጋሽ መላኩ አሻግሬ በጣም ይነሳሉ። በጣም ብዙ ትዝታዎች አሏቸው ጋሽ መላኩ። እንደውም ያንን መንገድ የዘረጉት ጋሽ መላኩ የመጀመሪያው።
የመጀመሪያው እሱ ነው። ጋሽ ጥላሁን የሚገርም ነገር ሳያነሳው እኔ አሁን ጋሽ መላኩን እማቃቸው ያክል ነው ፊልም ማረገው። ለምን ጋሽ በጣም ይነግረን ነበረ። የጉዞ ቲያትር ጋሽ መላኩ ነበር የሰራውና ከቀልዳቸው ጀምሮ ጋሽ ያወራል። የዛ ዘመኖች ተዋናዮች፣ እኛ ዘመን ደግሞ ጋሽ ጥላሁን ነው እና ሁለተኛው ጋሽ መላኩ ነው ለኔ።
ያኔ ግን ስትዞሩ በዛ ጊዜ ምን ትዝታዎች ነበሩሽ? የተለያየ አካባቢ እኮ የሚገራርም ነገር ነው የሚፈጠረው ከመድረክ ህይወት ጋር በተገናኘ። በጣም አሁን ለመነሻ እንዲሆንሽ እነ ጋሽ መላኩን እዚህ እነ ሽመልስ አበራም ሲያጫውቱኝ፣ ጥላሁን ጉግሳም አጫውቶኛልና ጋሽ መላኩ አንድ ጡትን ይዘው ሄደው አንድ ጡት እና ዛሬ አንድ ጡትን አደለ በሚቀጥለው ሁለት ጡት ይዤላችሁ እመጣለሁ ብሎ ቀስቅሶ ሰበሰባቸው ተመልካቾቹንና በአጋጣሚ ቢራ በጣም ይፈለጋል እዛ በስንት ጊዜ አንዴ ነው ቢራ የሚሄድላቸው እና በስንት መከራ ሁለት ጡት ይመጣላችኋል ተብለው ገብተው ቢራ ሲመጣ ቢራ ሲላቸው አንዱ የተሰበሰቡት ሁሉ ጥለውት የምን ቲያትር ነው ብለው ወደ ቢራው ሮጠው የት ነው የሚሄዱት አለ ጋሽ መላኩና ቢራ መጥቶ አፈር አፈር ይጠጡ እንኳን ለእነዚህ ሁለት ጡት አይደለም ግማሽ ጡት አላመጣም። እና ጋሽ መላኩ ብዙ ነገር አለው። እናንተ ስትዞሩስ ምን ምን ታስታውሻለሽ? የት የት አካባቢውን ልትረሺውም ትችይ ይሆናል።
አካባቢ እንግዲህ ወንሽ ያልሄድ ነው ወደ ሰሜን ክልል ነው ያልወጣሁት። ሰሜኑ ክልል ከኛ በፊት የነበረ group ነበር፣ ከጋሼ ጋር ሂዶ ሰርቶ ነበረ። ከዛ ውጭ ግን ደቡቡን በደንብ ሂደናል። ወደ ምዕራቡ ሂደናል። በደንብ አድርገን tour አድርገን የሰራ ነው። ወደ ሰሜን ወደ ዛ ነው ያልሄድ ነው እንጂ አማራ ክልል ጀምሮ ወደ ትግራይ ወደ ደሴ ምናምን አልሄድንም ከሱ ጋር እንጂ ሌሎቹን ሶስቱንም ክልል ሂደናልና የክፍለ ሀገር audience በጣም ነው ደስ የሚለው። ፍቅር ናቸው፣ በቃ ፍቅር ናቸው። ደግሞ ጋሼ በደንብ አስለምዶታል። ሳላይሽ ኢንተርፕራይዝ በደንብ ነው የሚታወቀውና አሁን ለምሳሌ ወደ ጅማ መስመር ልንወጣ ስናስብ ጋሼ በሂሳብ ነው የሚንቀሳቀሰው። ጎበዝ ነው በጣም። የሚገርም ነገር የቡና ሽጠው ገንዘብ የያዙበት ወቅት ላይ ነው።
መቼ እንደሆነ ምናምን ያጠናዋል እሱ ነው።
ያውቀዋል። እኛ እንዲ አይበቃንም አንሄድም። ቆይ ቆይ አርሶ አደሩ ገንዘብ ይሰብስብ ይላል። ከዛ ስንሄድስ እንዴ ትቀልዳለህ እንዴ? መድረክ ላይ እየተወንክ ብር ትሸለማለህ እንዴ? ትወና ድራማ እየሰራ
ብዙ ጊዜ ዘፋኞች ነበሩ የሚሸለሙት።
ብር ትሸለማለህ። መድረክ ላይ ወጥቶ ሊስም ይችላል። በጣም ፍቅር ናቸው። በጣም ደስ የሚል ማህበረሰብ ነው። እንደ መጀመሪያ ለእኔ ይገርመኝ ነበረ። በቃ ሀና ምንም አልተሰራችም ነበር። መጀመሪያ ጋሼ ይዞ ነው ክፍለ ሀገር የወጣሁትና ለእኔ በጣም ደስ ይለኝ ነበረ። በፍቃዱ ከበደ ነበር አብረን ይተውን ነበር። ትንሽ እሱ ልምዱም ነበረው። ጽጌረዳ አየለ የምትባልም ተዋናይ ነበረች፣ ብዙ ትሰራ የነበረች እሷም ነበረች። ና እኛ ምንም የምናውቀው ነገር የለም እና መሳሙ መከበሩ በጣም ደስ ይላል። ደስ የሚለው ገጽታ ይሄ ነው። ሌላ መራቡ ወይኔ።
ይርባል። ራሳችሁ ናችሁ አይደል ምግብ የምታበስሉት?
ምግብ ካገኘን እናበስላለን፣ ካላገኘን ግን ጋሼ ምን ይለናል መሰለ፣ 12 ሰዓት አይደለ ቲያትር ሰርተን ስንመጣ ምግብ ቤቱ ተዘግቶ ነው የሚጠብቀን። ስለዚህ በላስቲክ ምግብ ተገዝቶ ወይም በሳህን ከፖፖ ጎን ተቀምጦ ነው ይጠብቀሃል። ተለፍልፈ ለፍልፈ ትገባና እሷን በልተህ ትተኛለህ።
ምንድን ነው ፖፖ?
ምን White Horse እና ፖፖ ተቀምጦ ትንንሽ አታስታውስም?
ከፖፖ ጎን ነው የሚቀመጠው።
ታዲያ ጠባብ ነው ክፍሉ፣ ጠረጴዛ አይኖርም። White Horse ጠርሙስ እዚህ ጋር አለ፣ ፖፖ አለ፣ ምግብ እዛ ጋር ይቀመጥልሃል።
አንድ ክፍል ውስጥ በቃ እንደዚህ ነው።
አንድ ክፍል ውስጥ ይሄ ነው እንግዲህ life።
ይሄ በቃ የተሟላ ህይወት ነው።
የተሟላ ህይወት። አሁን እኮ ነው አንተ ትቀልዳለህ እንዴ ሻወር አለው ሙቅ ውሃ ነው ምናምን ብለህ የምትቀልደው ያኔ
ፖፖ በጠርሙስ ውሃ ይቀመጥ ለአንድ መንገደኛ ለአንድ እንግዳ። አዎ።
እንደዛ ነው እና ደስ የሚል ነገር አሳልፈናል። በዛውም ልክ ደግሞ የሚገራርም አደጋ አጋጥሞን ነበረ።
ምን ነው ምን ነው?
አለታ ወንዶ ነው ካልተሳሳትኩኝ፣ በጣም አስቀያሚ መኪና አደጋ አጋጥሞን ነበር አስታውሳለሁ። ሰኔ 7 ነበረ፣ ቀኑንም አልዘነጋውም። Still እናስታውሰዋለን ሁላችንም። ጋሼ ዳይሬክተር ብቻ አይደለም፣ ነፍሱን ይማረውና አሪፍም ሹፌር ነው።
ራሱ ነበር የሚሾፍረው።
ከባድ መንገዶቹን በደንብ ስለሚያውቀው ከበድ ከበድ የሚለውን መንገድ ለሹፌር አይሰጥም ነበር፣ ራሱ ነበር የሚነዳውና የመኪናውንም ባህሪ ስለሚያውቅ እንዲህ አስቀያሚ አደጋ ነው። አልቀን ነበር፣ ሁላችንም አልቀን ነበር። ተረፍን። ዛሬ እንደ ቀልድ እናወራዋለን።
እዚህ ለመገናኘት በቃ እንኳን አተረፈልኝ ፈጣሪ።
በቃ አሜን። ማን ያቃጥል ነበር?
አዎ፣ ማን ያንገበግበኝ ማን ያንበለብለኝ ነበረ። እሳት የሆንሽ ልጅ መተሽብኝ።
ያርግልህ ወንድዬ ያርግልህ።
ግማሽ ጨረቃ የት ነበረ? ግማሽ ጨረቃ የመጀመሪያ ስራሽ ነበር? መጀመሪያ የሰራሽው?
ግማሽ ጨረቃ የመጀመሪያ የቲቪ ስራዬ ነው። ከመነን እንደጨረስን እንዳልኩ ቤተሰብ መምሪያ group ነበረን እና ጨረስን። ሶስና ሰፋ ትባላለች፣ አሪፍ ትጽፋለች። በዚህ አጋጣሚ ሶሲ ብትመለስ ወደ ሙያው ብትመጣ ደስ የሚለኝ ካጣኋቸው ሰዎች መሀል አንዷ እሷ ነች። Business business አለች መሰለኝ ሌላ ነገር ውስጥ ገብታብናለች እና ታናድደኛለች። ልክ እንደጨረስን ቤተሰብ መምሪያ አንድ ማስታወቂያ ወጣ፣ የቲቪ ድራማ ተወዳደረች፣ አሸነፈች። መነን የነበርን ልጆች ነን pick ያደረገችን እና ታሪኩ የሚሰራው ወደ ኩታበር ነበረ ከደሴ ወጣ ብለ የመጀመሪያ field እሱ ነው።
በዚህ በግማሽ ጨረቃ።
አዎ፣ በግማሽ ጨረቃ። ይህንን ስልህ ግን ቲያትር ሰርቻለሁ እኮ፣ ክፍለ ሀገር በደንብ tour አድርጌያለሁ። ቲያትር ተንከራተን ተንከራተን ተሰርቶ አዲስ አበባ ይወጣል ሲባል አዲስ አበባ ሳይወጣ ቀረ። ስሜት የተጎዳ ይገርማል።
በጣም።
ያ ሁሉ ዋጋ የተከፈለው እኔ አዲስ አበባ መድረክ ማገኝ መስሎ ነበረ። አሁንም እግዚአብሔር አልጨከነብኝም። ይሄ ደግሞ
እንዳለ አጠቃላይ እኮ የአዲስ አበባውን መድረክ ያሹ አሁን ካሰሻ
ክብሩ ለመድኃኒዓለም ይሁን። እውነት ወንድሼ መጎዳት ነው፣ ያኔ ዋጋ መክፈላችን ነው። ያ ጊዜ ነው ዛሬ እየከፈለኝ ያለው ብዬ ነው የማስበው። እግዚአብሔር ይመስገንና ወደ ግማሽ ጨረቃ ስመጣል ወጣን field እንደገና የሚገርም ስብስብ ነበረ። ቆንጆ ድራማ ሰርታል። የት ነበረች ይቺ ልጅ ነው የተባለው። ቲቪ ላይ ስመጣ ማለት ነው father ቤትም አልሄድኩም ምንም አላልኩም። እንደ እድል ሆኖ ቲቪ ላይ ነው ሰው ያገኘኝና
ይህ አፍሪካ ዘውገ ላይ ነው የመጣሽው መጀመሪያ?
ነው፣ ግማሿ ጨረቃ ቀደመ።
እሱ ቀድሞ መጣ በቲቪ።
አዎ። ከዛም አፍሪካና ዘውጋ አጫጭር ስራ መስራት ጀመርኩኝ። ከዛ በኋላ ከጋሼ ቀጥሎ የተቀበሉኝ እነማን ናቸው? አለልኝ መኳንንትና ጥላሁን ዘውገ ናቸው። ብዙ ተከታታይ ነገር እነሱ ጋር ሰርቻለሁ። እመሰክርላቸዋለሁ። የትም ቦታ ትላንትን የሚረሳ ሰው ያናድደኛል። ወንድሼ ለምሳሌ እኔ ዝም ብዬ ሀና ዛሬ እዚህ ተሰርታ አልመጣችም ከቤተሰቤ።
መሰረቷ ከዛ ነው የሚጀምረው።
በቃ በዛ ነው የሚሄደውና አከብራቸዋለሁ፣ ወዳቸዋለሁ። ጥልዬና አሌን ማለት እፈልጋለሁ።
አጫጭር ነገር ነበር የምትሰሩት ያን ጊዜ።
አጫጭር ድራማዎች ናቸው። ግን አጭር ድራማ ሆኖ እንዲ ሰው ጋር በቃ መልእክቱን በደንብ አስቀምጦ ነው የሚሄደው። ይገርሙኛል። የተነብዩ ነበረ መሰለኝ እነዚህ ሰዎች። አሌና ጥሌ እኮ የሚገርሙ ሰዎች ነበሩ። ወደፊት አንድ ሰውዬ ነው ያረሳም ሞባይል ሲመጣ በጣም ሳኩኝ። አሌን ሲለው ሰምቻለሁ። እቺ አንድ ዳቦ እንዲጭምቅ ተደርጋ እንደምትበላ ሞባይሉን ታች ያለው ሰው ሁሉ ሊይዘው እንደሚችል ቀድሞ ሰርተውት ነበረ።
ያን ያውቀውት ነበር። ያኔ ሞባይል ባልነበረበት ጊዜ።
አይገርምም? እመቤቴ ነው። እና አንድ ሰውዬ እናንተ እኮ ነብዮች ናችሁ አለ ነብይ ነህ ሲለው ሰምቻለሁ። እና በደንብ ይታያቸው ነበር ሰው ጋር።
እንዴት ነበር ይሄ ስራ? ቆይ ስለ ሞባይሉ የተሰራበት።
እንትን የጫማ ሊስትሮ የሚጠርገውም ስልክ ይዞ ይታያል ምናምን ምናምን። አጭር ድራማ ነበረች የሰሩ። ዳቦ ተጠቅልሎ እንዲጉርስ አድርጎ የሚበላበት ይሄ ሸዋ ዳቦ ያኔ በእኛ ጊዜም አንድ ዳቦ አጠግቦ ያበላህ ነበርና ማአተኞች ነበር የተባሉት። ይሄ ማአት ማአት ሊያመጡ ነው የተባሉት፣ ግን በእኛ ዘመን ሆኖ አየነው።
የሆነ
እና የሚገርም ቀድመው አይተው ነበር የሚጽፉት። የ15 ደቂቃ ድራማ ሰውን በደንብ አስተምሮ ነበር የሚወጣውና ከዛ ሂደት ውስጥ ደግሞ በትወና ቤት ውስጥ ከነበሩት ውስጥ እኔም ነበርኩኝና ብዙ ብዙ ድራማዎች ሰርቻለሁ። ተከታታይ ድራማም ደግሞ ሰርቻለሁ። ሮብ ማታ የሚሰራ እነሱ ፍለጋ የሚል ደግሞ ጀምረው ነበርና ሀናም ወደ ህዝብ በደንብ ያወጧት በ TV screen የበለጠ ስንቅ የሚለው ፕሮግራም አለልኝና ጥልዬ ናቸው።
አቤት ቅጥነት፣ ያን ጊዜ የነበረች ቅጥነት።
አቤት ውበት ነው እንጂ።
እኔ እኮ ያኔ ነበር እንደው አንቺን interview ማድረግ የነበረብኝ። አሁን እንደዚህ መቀመጫ ቦታ አጥቼ ተጣብቤ እኮ ነው የማዋራሽ። አሁን ቢያዩን አድማጮች ታዲያስ ቦታ
ልጄ ታግራ አታሳጣኝ። ተው ምን ላድርገው? እመቤቴን ግን እኮ አንተ ሰው ይቀየራል። ማርያምን እኔ ደንቀኛል እኮ ቪዲዮዎችን ሳይ መቼ መሽቶ መቼ ነግቶ እንደዚህ እንደሆንኩ። ያኔም ቢሆን ያው ዳሌም ሰፋ ያለ ነው፣ ምንም ምንም ቀጠን እንበል እንጂና እነዛ ቦታዎች ላይ ስጋ እየመጣ ቁጭ ቁጭ ሲላል ሙልት ሙልት ሲል የሆነ ነገር ሁኜ ቁጭ አልኩ።
ሙልት ሙልት ሲል
ግን የበለጠ ይሄኛውን ወደዋለሁ። ይቅርታ።
ጥሩ ነው ግን አሁን በዚህ ሰውነት እኮ እንደፈለግሽ ትንቀሳቀሻለሽ።
አይተኛል አይደለ?
አይበለውና አሁን የደነበረ በሬ ቢመጣ እውነት እኔና አንቺ ከኋላ ቢመጣ
ኧረ ቀድሜ እሮጣለሁ። ግድ የለም። ነፍስ አይደለ? ነፍስ አይደለ እንዴ? ቀድመዋለሁ። ግድ የለም። እኔ ሴቷ ደፍሬ ይኸው ስጠይቀው እሱ ዛሬ ነገ ከነገ ሚጣጣው መቼ ያልቃል?
እውነት እንጋባ ብለሽ ጠየቅሽው?
ምን አለበት? ችግር አለ?
አይልማ።
ማነው እሱ?
ሴት ለጋብቻ እንድትጠይቅ አይፈቅድማ።
ማንም አይፈቅድም።
መጽሐፉ ለወንድ ልጅ አንደበትን ለሴት ልጅ የአይን ጥበብን ሰጣት። አይኗን እያንከባለለች ልቡን ታሸንፍ እንጂ አፍ አውጥታ ትጠይቅ አይልም።
ገባኝ ገባኝ። ምስክር የፈለገው አስዬ እችን ነው። አወክልኝ የልቤን ፍላጎት።
ሌላው ደግሞ አሁን የፍቅር ካቴናን produce ልታደርጊ ነው ብሎ አንዱ ሚስጥር ነገረኝ ይባላል።
በስላሴ ስም ከማን ጋር ነው ተገናኝተህ ወሬ ሲሰበስብ የነበረው?
ነገረኝ። አንዱ ሚስጥር አሁን produce ልታደርግ ነው፣ እዚህም ላይ ልትተውን ትችላለች፣ ከብዙ ጊዜ በኋላ ደግሞ በደንብ ልትመጣ ነው የሚል ነገር።
አይገርምም?
የናለል ያለልኝ የማን ነው የፍቅር
እኔ እንዳልኩ ነው። በቃ አሌና ጥሌን በጣም የማከብራቸው ሰዎች ናቸው።
ዛሬ በፍቅር ካቴና ልትመጡ
በፍቅር ካቴና ልንመጣ ነው። ድርሰቱ ዝግጅቱም የአሌ ነው። ከዚህ በፊት ለመድረክ አብቅቶት ነበረ። አሁን ደግሞ እኔ ተውኜበት ልንመጣ ነው። እግዚአብሔር ፍቀድ ጀምረነዋል። እርግጠኛ ነኝ ወደ ህዝብ ይመጣል። ወንድሼ እንዳልኩ መድረክ ተዋናይ ስትሆን መድረክ ምንም ምንም የማይዋሽ ነገር ነው። መድረክ በጣም ይናፍቃል። ለእኔ ደግሞ በጣም ናፍቆኛል። በጣም ናፍቆኛል። መተወን ፈልጌያለሁና አሪፍ ነገር ይዘን እንመጣለን።
የመድረክ ነው የሚሆነው።
የመድረክ ቲያትር ነው። ትንሽ የምትፈትን ከበድ ያለች character ነች። ከመድኃኔዓለም ጋር አሜን፣ አሜን።
ይርዳሽ፣ መድኃኔዓለም ይርዳሽ፣ ይርዳሽ። እንግዲህ በዚህ በፍቅር ካቴናም ተመልካቾች ያገኙሻል በስፋት።
አሜን።
ሌላው ምን አሉኝ መሰለሽ ወዳጆቼ፣
አንተ እንዴት አይነት ወሬ አቀባይ ነው ግን የከበበ?
ይኸውልሽ
ማርያም የፍቅር ካቴናና አሁን ከተዋናይ ውጭ ከማንም ጋር ላወራ ነው ምናምን።
በቃ ሹልክ ብሎ ወጣ መረጃው።
ረዲያ፣ እሺ።
ረዲያ ወሬ ወሬ አይደበቅ፣ የቡና ወሬ አስመሰልኩት አይደል? ይኸውልሽ እያልኩ
አምጣ፣ እኔ እመልስልሃለሁ።
ስለ ባዩሽ አለማየሁ ጠይቃት ተባልኩ። ባዩሽ አለማየሁ ለእሷ በጣም ልዩ ናት። ከእሷ በላይ እናቷ በጣም ይወዷታል። እንደውም የባዩሽ ስራ ላይ ስትሰራ አሁን ገና ሀንዬ አርቲስት ሆንሽ አሉሽ እናትሽ።
እውነት ነው።
ምንድን ነው እዚህ ጋር ያለው ነገር?
አሪፍ አሪፍ፣ ምንም በእኔ አንደበት የምትገለጽ ሴት አይደለችም። አቅሟን የኢትዮጵያ ሕዝብ ጠቅላላ ያውቃል። ትንሽ ያመኛል ሳናከብራት ስለሄደችብኝ እናደዳለሁ እና ባዩሽ ባለችበት ቦታ ላይ ሀና አደንቅሻለሁ ሲባል ወንድ ይደብረኝ ነበረ። እግዚአብሔር በሚያውቀው ማለት ተፈጠሩ ከምላቸው ሴት ተዋናዮች ውስጥ ባዩዴ አንዷ ነበረች። ነፍሷን ከደጋጎቹ ጎን ያድርግልን። ደግ ነበረች። በእግዚአብሔር መንገድ ሂዳለች። እግዚአብሔርን አክብራ ነው ያለፈችው እና በቀኙ እንደሚያስቀምጣት አምናለሁ። በጣም ነው የምወዳት፣ በጣም ነው የማከብራት። እኔ ከስሯ እናቴ ከኔ ስራ አጠፋ ሴት ልጇ ነኝ እና ቲቪ ድራማ የመጀመሪያ ታስታውሳለህ? ባዩሽ በጣም ቆንጆ ሆና አንድ በጣም አነጋጋሪ የነበረ ድራማ ነበረ የሰሩት ከነ ዳንኤል ሙሉነህ ጋር ካልተሳሳትኩ ፍለጋ ምናምን ካልተሳሳትኩ ነው። እዛ ላይ በቃ የመጨረሻ ነፍሴ ጠፍቶ ወደድኳት እና ለእናቴ ያልኳት እንዴት እንደምወዳት ምናምን እና እንግዲህ እኔ እንደዚህ መሆን እችላለሁ ነበር የምላት። ፍላጎቱ ከጥንትም ነበር። ያው እናቴ እንደው ቢያንስ የተማረ አርቲስት ሁኚ ትለኝ ነበረ። እንደው ተምረሽ አርቲስት እንድትሆኝ ነው የምፈልገው። መምህር ስለነበረች ከትምህርት መስመር እንደወጣባት አትፈልግም እና ትሆኛለሽ፣ ጎበዝ ከሆንሽ ትሆኛለሽ ነበር የምትለኝ። ከዛ ባዩሼም ውጣ ውረዶች ህይወቶቿ ውስጥ ፈጠረ ምናምን ጠፋች ረጅም ዓመት። ከረጅም ዓመት በኋላ ተገናኘንና እኔ እዳክር ነበር ያኔ ሁሉ ስሰራ ምን ስል እናቴ አይሞቃትም። እንደ አጋጣሚ ነው አዲስ አበባ ያጣሁትን መድረክ ለመጀመሪያ ጊዜ ያገኘሁት ረመጥ የሚለው ቲያትር የባዩሼ ቲያትር ነው።
ረመጥ ሀገር ፍቅር ነበር።
ሀገር ፍቅር ነበረ።
እዚህ ላይ ደግሞ መሪ ተዋናይ ሆነሽ ነው።
መሪ ተዋናይ ሁኜ ነው የሰራሁት እና ሲመረቅ እናቴ ያለቻት የሰው ጀግና የለውም የጊዜ ጀግና ነው። ያው ጊዜ ዛሬ ልጄን ከባዩሽ ጋር ስተውን አየኋት።
አሁን ተዋናይ ሆንሻል።
አሁን ተዋናይ ሆንሻለች። በጣም እንደምወዳት ታውቃለች። እና እናቴ ከታገሱ የማይደረስበት ነገር የለም። ያው የተመኘሽውን ከባዩሽ ጋር ተወንሽ ነው ያለችኝ። እና እናቴ ብቻ አይደለም እኛ ቤት ባዩሽ ትልቅ ሙያተኛ ነበረች። ታደርገዋለች።
ነፍሷን በገነት ያኑርልን። ህይወት አራጌ ነበረች አዘጋጇ።
ህይወቴ ነበረች ያዘጋጀችው።
ሴቶች ነበራችሁ የጀገናችሁበት ረመጥ ላይ አይደል?
ሴቶች የጀገንበት በጣም። ረመጥ
እንዴት ነበር ተመልካቹ ረመጥ በሀገር ፍቅር ቲያትር?
በጣም አሪፍ ነበረ። ጥሩ audience ነበረ።
መቼ መቼ ነበር የሚታየው?
ሮብም የሚታይ ነበረ። እሁድ ማታም ከ12 ሰዓት በኋላ የሚታይ ነበረ። በዛ ጊዜ እኔ እሁድ ቀስተ ዳመና የአዶኒስን ማዘጋጃ ሰርቼ ማታ ነው ገብቼ እንደገና ሀገር ፍቅር ሰራ የነበረ ነው።
የአዶኒስ ሁለቱንም ነበር የምትሰሪው?
ሁለት አዎ።
እዚህ ጌታሁን ኃይሉ ያዘጋጀው ላይ
ጌታሁን ኃይሉ ያዘጋጀው ቲያትር ነው። ማታ ደግሞ ህይወት ያዘጋጀችው ቲያትር ነበረ። ቀውጠ ነው ነበረ ቲያትሩን ትላለህ።
ደስ ይላል። አይ ምን ያልቀወጥሽው አለ አንቺ?
ቀውጠ ነው ነበረ መድረኩን።
ብዙ ነገር ነው የቀወጥሽው። በተለይ ደግሞ የቴሌቪዥን ተከታታይ ድራማዎችሽ ይነሳሉ። ገመና ቁጥር 1 ላይ፣ ሰው ለሰው ላይ ሶሲ ነበርሽ። ሰው ለሰው ሶሲ ዘመን አለ።
አዎ፣ ሰው ለሰው።
ስለ እነዚህ ስራዎች እንደው ተራ በተራ እናንሳቸው። ከገመና እንጀምርና።
ቤቱን ሄደሽ አየሽ?
አዎ አየሁት።
እንዴት ነው ታዲያ?
ትንሽ ተወደደ እንጂ ቤቱማ ከልቡ ቤት ነው።
ተወደደ ስትይ ስንት ጠሩልሽ?
እነሱ 8 ሚሊዮን ይሉታል። እኔ ግን ለደላላው 6ም 6.5ም ቢሆን ጨርሰው ብየዋለሁ።
ያን ያህል የሚያወጣ አይነት ነው?
አሳምሮ ያወጣል። ካልሆነማ በ7ም ቢሆን አልምረውም፣ ሙት አልምረውም። እንዲህ
ባትቸኩይ ግን ጥሩ ነው።
መቼ ቸኮልኩ? እኔ ካየኋቸው ቤቶች አንጻር ሲታይ የዚህኛው ዋጋ ይሄን ያህል የሚባል አይደለም። ያም ሆኖ ግን ሌሎች ቤቶችን ማየቴን አላውቅም።
እኮ እኔም እንደሱ ነው ያልኩት።
በነገራችን ላይ ረስቼ ትንሿን መኪና ለወንድሜ ልሰጠው አስቤያለሁ። ምን ይመስላል?
ታዲያ እኔ ምን ቤት ነኝ?
እንዴት?
የራስሽን መኪና ለፈለግሽው ሰው መስጠት የራስሽ መብት ነው።
ቆይ ግን ለምን እንደዚህ ትለኛለህ? ቆይ በጋራ ንብረታችን ላይ ባሌ ማማከር መነጋገር የለብንም?
ምን ማማከር ያስፈልጋል? ማድረግ ያሰብሽውን ዝም ብለሽ አድርጊ።
በጣም ብዙ ወዳጆች ነበሩሽ እኮ ቴሌቪዥን ላይ ልጥፍ ብለው የሚያዩሽ።
አዎ ወንድሽ እድለኛ ነኝ፣ እመቤቴን እድለኛ ነኝ ማለት በእኔ አቅም ብቻ ሳይሆን በቃ እግዚአብሔር አንዳንዴ ተፈጠር ብሎ የሚሰጥ ነገር አለ እና አምላኬ ሞገስ እየሆነኝ ነው እንጂ ያን ያክል እኔ ወይም ደግሞ ከኔ የተሻለ ሰው ሳይኖር ቀርቶ አይደለም። ግን እድለኛ ነኝ። ያለሽበት ይባረክ ብሎኛል አምላኬ፣ ተባርኮልኛል። የሰራኋቸው ስራዎች ሁሉ በትንሽ ስራ ሰው ጋር ጥሩ ነገር ደርሻለሁ። ገበና የመጀመሪያው ገበና ሲሰራ በአስደንጋጭ ሁኔታ የኔ ታላላቆች ናቸው audition የወሰዱት። ከዛ ዛሬም ልመሰክርለት እፈልጋለሁ። ዕቁባይ በሬ በጣም ነው የማመሰግነው።
ሜጋ ነበር።
ሜጋ አዎ። እንግዲህ ገበና ሲሰሩ ግን ሜጋ ፈርሶ ነበረ። በጣም አስጨነቅኩት። ክፉ ነኝ፣ ከያዝኩኝ ያዝኩኝ ነው ወንድ ፍላጎቴ መሳካት መቻል አለበት። ያኔ ገበና የመጀመሪያው ክፍል ሲታይ እኔ ወልጄ ተኝቻለሁ። Feel ነው ያደረግኩት። አይገርም በቃ እኔ አልተውንም ማለት ነው ቲቪ ላይ ምናምን። አራስ ቤት ነበርኩ። ወጥቼ ክፍል 50 ክፍል 47 ላይ ነው መሰለኝ የገባሁት። የመጨረሻ ክፍሎችን ነው እኔ የተወንኩትና አንድ character ተፈልጋለች ምናምን ሲባል በቃ በእግር በፈረስ መፈለግ ጀመርኩ። ዕቁባይ ጋር ደወልኩ። ገለመሌ ገለመሌ ነው ያለኝ። ብቻ ዕቁባይ ጋር ሲሄድ ልጅ ሆንኩበት። ዲያና character ሯ እኮ ትልቅ ነች አለ። እንዴት ትሆናለች? አሸብር ካብታሙ አከብረዋለሁ። እውነት እንድተውን ገበና ላይ እንድተውን ካደረጉኝ ሰዎች መሀል ትልቁን አስተዋጽኦ የወሰደው አሹ ነው።
አሹ ነው። አሹ እኮ እንደውም ብዙ ብዙ ስራ የሰራ ግን ብዙ የሚታይ አይደለም።
አዎ አሹ አይፈልገውም አይፈልገውም።
ራሱንም ብዙ ወደ እንትን አያመጣም።
አሹ ነበረና ቁጭ ብሎ አወራቸው። እኔ ቁባይን አልኩት ግድ የለም በልብስ አልኩት። ልብስ ብትደርች እንዴት ትመጫለች? Character ሯ እንደዚህ እንደዚህ በቃ የአዲስ አበባ መሬት የምትቸበችብ ነች። እንዴት ሆኖ ይመጣል ምናምን በቃ feel አደረጉኝ። Audition የወሰዱትን ሰዎች ስም ስሰማ እንዴ ተስፋ ቆረጥኩኝ። እንዴት ሆኖ ነው physical ም አለ ምንም አለ። አሹዬ እድሜው ይቀነሳል ከአዶኒስ ጋር ወሩ።
የገጸ ባህሪው።
አዎ አዶኒስም እግዚአብሔር ያክብረው። ያኔ ወደደኝ፣ በቃ እንደወደደኝ ሞተ። እውነት ነፍሱን ይማረው። እድሜዋን እንቀንሰው በቃ ልጅ miss ማድረግ የለብንም አሉ። Audition ልፈተን ሲሄድ የተፈተኑት ሰዎች ተነግሮኛል። መድኃኒዓለም ያሳይ። በቃ እግዚአብሔር ረዳኝ።
እድሜዋ ተቀንሶ ላንቺ ሲባል እድሜዋ ተቀንሶ የሚገርም ነገር ነው።
እድሜዋ ተቀንሶ ማርያምን።
አንድ ጊዜ እንደዚህ የሬዲዮ ድራማ ላይ ነው፣ በተለያዩ ሬዲዮዎች ላይ ተከታታይ ድራማዎች ይቀርባሉና አንድ ገጸ ባህሪ የሚጫወተው ልጅ ገንዘብ ይጨመርልን በጣም አነሰ እና ገንዘብ ካልተጨመረ ከእንግዲህ አልሰራም በቃ ምናምን እያለ መነጫነጭ ሲጀምር ለሬዲዮ ጣቢያው የሚከፈለን ክፍያ በጣም አነስተኛ ስለሆነ በተለይ ከሌን ገጸ ባህሪ የሚጫወተው ሰውዬ ገንዘብ ካልጨመረ ቸገረኝ እያለ ስለሆነ እንደው ገንዘብ ቢጨመርለት ብለው አመለከቱ። እዛ ያሉት ኃላፊዎች ደግሞ ገጸ ባህሪው ይገደላል፣ ይሄ ከሚጨቃጨቅ በቃ የሆነ ቦታ ላይ ወይ በመኪና አደጋ ይሙትና ይውጣ ተብሎ ያን ገጸ ባህሪ
ወይ አባሮታል። ጨካኝ ደራሲ፣ ጨካኝ ፕሮዲሰር ይለዋል። ይሄ
እንትኑ የሬዲዮ ጣቢያው ሰዎች ናቸው ላለመክፈል በቃ ግደሉታ፣ ምን ችግር አለ?
አባሮት
የሆነ ጊዜ ቆየት ብሏል።
ማን አባቱ ነው ለሱ ይሄን ያህል የሚከፈለው አለ።
ገጸ ባህሪው በሆነ ምክንያት አስወግዱት። ከዛ ምን ብሎ መጥቶ ይጨቃጨቅ በቃ ቀረ፣ የራሳችሁ ጉዳይ እያለ ትቶት ሄደ።
በቃ ተገላገለ።
ገንዘብ እና ለአንቺ ሲባል ደግሞ ይቺ እድሜዋ ተቀነሰ።
ከባድ ነው። ተቀነሰ። የሚገርም ነገርና አመኑ፣ ተቀበሉት። ሁሉም ተቀበሉ። አንድ audition ነው የሰራሁት። ስወጣ አሹዬ እቅፍ አድርጎኝ ነው ጸጉሬን ድብስ ድብስ አደረገኝና በቃ የተከራከርኩበት ነገር አሁን ሚዛን አንስቷል አለኝ። አላመንኳቸው ማርያምን። ወደ ቤት የገባው ምናምን እቁባይ የመጀመሪያ አየር ላይ ሲውል ተሸነፍኩኝ፣ ተቀበልኩት አለ። እንዳልሰራ ፈልጎ አይደለም እቁባይ፣ የእድሜ ነገር አስግቶት ነው የተሰጠው ጽሁፍ ነው።
የእድሜ ነገር ነው በቃ። አዎ
አዶኒስ ደግሞ accept አደረገና ችግር የለም ይስተካከላል አለ። ያ የታሰበው ነገር መጣና ቆንጆ season ሰርተን 7 ክፍል ሰርተን አስጨበጨብን እልሃለሁ። እሺ ለነገ አይስክሬም
እኔ አይስክሪም አልፈልግም።
እና ምንድን ነው የምትፈልገው?
ፒዛ።
ፒዛ? ያው
ታዲያ ልብ አድርጊ፣ ለ5 ደቂቃ ብቻ።
5 ደቂቃ ብቻ ግባ።
እሺ
ደህና ምሽት።
እሺ፣ ምንድን ነው የምስራችሁ?
የምስራቹማ ይኸው
ካርታውን ሰጡሽ ማለት?
ካርታውን ብቻ ቦታውንም ሸንሽነው ሰጡኝ እንጂ 200ውንም።
ተይ እባክሽ፣
ይሄ ነው እንደ የሚገርምህ። Already ለአንድ ቱጃር 20ውንም ሸጥኩለትና 2 ሚሊዮን ብር ቼክ ሰጠኝ ብለስ
እያጃጃልሽ ነው።
መጃጃል እንዴ! ማየት ማመን ነው የምትል ከሆነ ይኸው
እኔ የምልሽ ሰውየው ምን ቱጃር ቢሆን 20 ቦታ ምን ያደርግለታል?
አትርፎ ሊቸበችበው ነው። እኔ አንዱን ቦታ የሸጥኩለት 100,000 ብር ነው። እሱ ሳምንት ባልሞላ ጊዜ ውስጥ አየር በአየር ቢያንስ አንዱን ቦታ 150,000 ብር ቢሸጠው እንኳን 1 ሚሊዮን ብር አተረፈ ማለት ነው።
ወይ ተአምር! እንደፎከርሽው ተሳካልሽ ማለት ነው።
ገና ምኑን አይተህ ከዚህ በኋላማ ማንም አያግደኝ። እኔ ልጅት እንኳን 2 ሚሊዮን ብር እጄ ላይ ኖሮ።
ለማንኛውም በጣም በጣም መጠንቀቅ አለብሽ። ይሄ ነገር ከታወቀ መጨረሻሽ የሚሆነው።
አይዞ ተረጋጋ። መቼም መቼም ቢሆን አይደረስበትም። ምናልባት ቢደረስበት እንኳን ገንዘቡ በእጅ እስካለ ድረስ መክፈትም ሆነ መዝጋት የማትችለው በር ያለ እንዳይመስል።
ግድ የለሽም፣ ብዙ አትዳፈሪ።
Oh please, please, don't worry. እሱን እንደሰራን ሰለሞን አለሙን ተገናኘን ከባርች ጋርና አንድ ድራማ አስበናል። ከመስፍኔ ጋር የቀን ቅኝት ሬዲዮ የተወሰነ ክፍል አስገብተው መስፍኔን እዛ አግኝቼዋለሁ። መስፍኔ ደግሞ ነፍሱን ይማረው። መስፍኔ በዙምራ በጣም የገነነበት ጊዜ ነበርና አንቺ ጥፍጥፍ ቆይ አሪፍ ስራ እየተጻፍኩ ነው ምናምን እንሰራለን ምናምን አለኝና ደስ ይለኛል መስፍኑ ምናምን አወራ። በሆነ ጊዜ script ውሰጅ ተባልኩ። Script ወሰድኩኝ። የተሰጠኝ character ሌላ አነበብኩኝ። እንዴት ወደድሽው አለኝ። በጣም ነው የወደድኩት፣ ግን የሰጣችሁኝ character አልሰራም አልኩኝ። እንዴ ለምን አንቺ ምናምን አለኝ። አይ እኔ በቃ ከሰራው ሶስና ነው የምሰራት አልኩት። ሶስናን ደግሞ በጣም የምንወዳት የምናከብራት ትልቅ ተዋናይ ነበረች። ያሰቧት እርግጥ ነው ወለደች። ደግሞ ሀረግዬ ነበረች ካስቷ የሚገርም ነገር ወልዳ ተኝታ ነበረ። ለሀረግ ነበር የታሰበው። ሀኒ ግን ወልዳለች የምትችል አይመስለኝም ስለ በቃ ሀረግዬ ካልሰራች ለሌላ ሰው chance እንዳትሰጥ መስፍኔ ምናምን ስለ እግዚአብሔር ይስጠው።
ምን አረጓት ደግሞ ይችን አንቺን ለማስመሰል?
ምንም አላረጓትም። እመቤቴ።
በየድራማው ላይ
ምንም አላረጓት፣ ምንም አላረጓትም። ተወጫት አለኝ፣ ሰጠኝ። እንግዲህ ያው ሰው ጋር still እንግዲህ ወደ 10 ዓመት እየሄደ ነው፣ 8 9 ዓመት እንደተወደደች እስካሁን እንደተከበርኩባት ያለችው character እንግዲህ መስፍን የፈጠራት፣ ሰሊ ያዘጋጃት፣ እንግዲህ እኔ የተወንኳት ነች። የሰው ለሰው character ሶስና በጣም ተወዳጅ character ነበር።
ቅር ብሎሻል እንዴ?
እንደዛ ነው የምታስበው? አሁንም እንደ ከሃዲ ልክ እንደ መጥፎ ሴት አድርገህ ነው የምታስበው?
ታዲያ ቆይ ምን አባቴ ላድርግ ሶሲ? ቆይ ምን አባቴ ላድርግ?
አዝናለሁ አዱ፣ አዝናለሁ። በእርግጥ ሞገስ ይህንን መራር ጽዋ በመጋቱ በጣም በጣም ነው ያሳዘነኝ። በጣም አባትነቱን አምኖ ለአንተ አሳልፎ ሲሰጥ እኮ የሆነ እጁ የተቆረጠ የሆነ ሰውነቱ የጎደለበት ያክል እኮ ነው የተሰማው።
ከአንቺ ጥድፍ ጥድፍ ያለሽ ሁሉም character ኦች ላይ ምን አይነት ገጸ ባህሪ ነው የሚመችሽ?
እኔ እንትን ነው ፍጥነት የራሴ ነው።
የተፈጥሮሽ ነው እንጂ የተጻፈው አይደለም።
የተፈጥሮ ነው። የተጻፈ አይደለም። ፈጣን ነገሮች በጣም እወዳለሁ። ግን ደግሞ በዛም ልክ ደግሞ ትራጀዲም ሰርቼ አሁን ለምሳሌ እኔ የጋሼን ስራ ብትል ረመጥ ቲያትርን ብታይ ትራጀዲ ነበረ። ሌላው ይቅርና ቢኒያም ወርቁ ያዘጋጀው አንድ ቲያትር ነበረ ትራንዚት፣ ታስታውስ እንደሆነ Europe ን tour አድርገን የሰራ ነው። ሰው የሚያስበው ሀና ማሳቅ ብቻ የምትችል ይመስላችኋል። ወደ ኮሜዲው ይወስዱኛል። በፍጹም እኔ ትራጀዲ በጣም መተወን ወዳለሁ። ደግሞ ሞክሬው አይቼዋለሁ እና ቢኒሹም ብሏል በራሴ ስራ አልቅሼ አላቅም፣ በራሴ ስራ ያስለቀሰችኝ ሀና ነች ይላልና መፍጠኑ የራሴ ህይወት በቃ life ን simply ስለምኖር ነገሮችን አፍጥኜ እየሳኩ እየተጫወትኩ ስለምኖር ነው እንጂ እንዳይመስልህ የትም ወስደህ ብትከተኝ እኔ ተዋናይ ነኝ።
ሁሉም በማንኛውም ገጸ ባህሪ ላይ ምንም ችግር የለም።
እማምላክን እንዳትጠራጠር እንዳትጠራጠር።
በጣም ደስ ይላል። በ90ኛው ቀደም ሲል ከብርሃኑ ድጋፌም ጋር እያወራን ነበር። በ90ኛው የለዛ ፕሮግራም እኮ እሷ ሀኒች ተሸላሚ ነበረች አለ። ምርጥ የሴት ተዋናይ ሆነች ነው ያኔ?
አዎ፣ ተከታታይ የቲቪ ድራማ።
የቲቪ ድራማ።
በዘመን ነው የተሸለምኩት። መድረኩ በጣም ውብ ነበረ።
የዓመቱ ምርጥ የቴሌቪዥን ተከታታይ ፊልም ተዋናይት ሞክሼ ሀና ዮሐንስ።
ድንግል ሆይ የኢትዮጵያ አምላክ ልጅሽ ነውና ስለ ሀገራችን ስለ ቤተ ክርስቲያናችን ለልጅሽ አሳስቢ፣ ሁሉ በእርሱ ነውና። በጣም ነው የምታምሩት። እንዲህ እንዲያምርብን፣ እንዲህ እንድንሰበሰብ፣ እንዲህ እንድንስቅ ብሎም ሰርተን እንድንሸለም ሀገር ሰላም ስትሆን ነውና ሀገራችን ሰላም ያድርግልን። በምወደውና በማከብረው ሙያዬ ይገባሻል ብላችሁ ስለሸለማችሁኝ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ግን ይህ ሽልማት የኔ ብቻ ውጤት አይደለም። የዘመን ቤተሰቦች፣ የዘመን ሙሉ ተዋናዮች፣ ደራሲ፣ ዳይሬክተሮች፣
እንዲሁም የ production crew ዎች፣ በአጠቃላይ እናንተ ልፋት ነው እና ያሸለመኝ። ይሄ ሽልማት የሁላችንም ነው። አንድ ነገር ልበል፣ አላሰብኩም። መቼም ተወዳዳሪ ሲኮን ይጠበቃል። ይበልጥ ደግሞ ደስ ያለኝ ከልጅነት ጀምሮ እያየዋት እያደነኳት፣ ጎረቤቴ ነች። እያየው ስትወጣ ስትገባ ተደብቄ እያየዋት የማደንቃት ሴት ተዋናይ ሀና ተረፈ ስለሸለመች በጣም በጣም ነው የማመሰግነው። እወዳቸዋለሁ። እግዚአብሔር ያክብርልን። ሰላም ያርግልን።
አንድ ነገር ልናገር። ሀና እንዳለችው ነው፣ ጎረቤት ነን። ከእኔ ቤት አንድ 10 እርምጃ ነው ቤቷ። በጣም ቀጭን ነበረች፣ እንደዚህ አልነበረችም። እና እሷ ደርሳብኝ ያው እኔም እሷን ለመሸለም በመብቃቴ በጣም እግዚአብሔርን አመሰግነዋለሁ። በጣም ነው የምወዳት። በጣም ጎበዝ ነች። በጣም ነው የምታስደስተኝ። በዚህ ላይ ሞክሼ ነን፣ ጎረቤታሞች ነን። እንኳን ደስ አለሽ ሀንዬ። እሷን በሸለምኩኝ እያልኩ ነው። እግዚአብሔር ምስክሬ ነው። ከቤቴ ስመጣ እንደው ሀናን በሸለምኩኝ የእሷን ሽልማት እኔ በሰጠኋት እያልኩ ነበር። በአጋጣሚ እሷ ደረሰችኝ።
ፊልሞች ላይ እነ ኮሞሮስ።
ማይክና ቤተሰቡ ከኔ እኩል እንደተጨነቁ ባቢ ለ9 ወር ጥቂት ቀናት ሲቀሩት በዶክተሮች እርዳታ ወደዚህ ዓለም መጣ። ባቢዬን ሳየው ጭንቀቴ ሁሉ በኖ ጠፋ።
ሲቲ ቦይስ፣
የሚሰጠው ቢያጣ ለናትዬ ቡችላ ይዞለት መጣ።
ቡችላ ርብቃ ሙች ምናችሁም አይመጣጠንም። ምናችሁም ይሄ ቡችላ።
ነፃ ቀለበት።
ልክ ነህ።
በቃ አልጠጣም ካልከኝ እሺ፣ ያው ይሄ የተከፈለበት አይደል ምስክር፣ ያው ጠጣና እንወጣለን። በእውነት እኔ ማስቀየምም አልፈልግም። ጠጣ።
አልወድሽም።
አልወድሽም።
እንደው ይሄ ሰው ቢከሰስ ይሻል ይሆን?
በኋላ እኮ
ምን በኋላ አለ? ሕግ ያግደዋል። እንደው ሰንዬ እዚህ ማድ ቤት ውስጥ አሁን ተሳቀሽ አይደለም?
እማዬ ሙች አይደለም፣ እኔ ለመስሪያ ቤቴ እንዲቀርበኝ ብዬ ነው።
አይ ተይው እስኪ ተይው። ወላጅ አባትሽ ቢሆንማ ብዙ ነበር ነገሩ። ግን ምን ያደርጋል እሱ ምችን አውቆ ነው እንደዚህ የሚንደላቀቀው።
በእናትሽ እማዬ ተይ። እኔ ለዚህ ደረጃ አደረሱኝ። እንደገና ደግሞ ከጥጋበኛ ጋር ይተናነቁ እንዴ? ታያቸው እሳቸውን ውስጥ አዎ ሮሃማ፣ ሮሃማ።
ሮሃማ የሚባል ነበር።
አሁን እንደውም ዩቲዩብ ላይ ተለቆ በጣም ሰው ይስቃል፣ ይልኩልኛል link ኡንና።
91 ላይ ነው።
የምን 91? እኔ 91 መነን ነኝ። አንተ?
የመቼ ነው ይሄ?
በህግ አምላክ 95።
ሮሃማ 95 ነው።
95፣ 96 እንደ ምን እያልክ ነው? እኔ 94 እኮ ነው መነን የጨረስኩት።
ዝም ብዬ ዘጠናዎቹ ብዬ ዝም ብዬሽ ነበር።
ዘጠናዎቹ ወዴት ወዴት ልትሄድ ነው?
እሺ፣
ተው ወንድዬ ተው። 95 መሰለኝ ካልተሳሳትኩ።
ሳሚ ሙት ጥሩ የጎን ጥገና ይዘሃል።
ሶስን የመሰለኝ ጥሩ ጠጋኝ አግኝቼ ነው።
ግን ወደ ጉዳያችን እንግባ።
እና በሰላም ነው የፈለግሽኝ?
አዎ በሰላም ነው የፈለግኩህ። ሚስትህን ከየት እንዳመጣሃት ምን ትሰራ እንደነበረ እንድትነግረኝ ነው።
እማዬ ከየት የሚያምጣት ምንም ትስራ ምን አገባሽ?
እንደ እርጎ ዝንብ ጥልቅ አትበይ።
እማ ራሄል እውነቷን እኮ ነው።
የጠየቅኩህን መልስልኝ።
አድማጮች እንግዲህ እዚህም ትወና ላይ እንደሆንሽ ማየት ቢችሉ በጣም መልካም ነበር።
አይ እንግዲህ ምነው ዮሐንስ አበዛው።
አይ እንግዲህ አበዛው።
ቀን አታሳስትብኝ። እኔንም ዘመኑ እኮ እየረዘመ ነው ያለው። ያልተጠራጠረኝ
በጣም እኔ እንደው ላስረጅሽ እየተጣደፍኩ ነው። ሰዎች የማያውቁሽ ይመስላል።
ማን ይሰማል?
አንድ ፍሬ አንድ ፍሬ
እኔ እኮ በማስረጃ እኮ ያለኝ ነኝ። ስጀምር ቲቪ ላይ ታይቻለሁ። ምንድን ነው የምትይው? ቆይቼ አልመጣሁም።
ታዲያስ ቲያትር ማየት በጣም ትወዳለች። ሙዚቃ ማዳመጥ ደግሞ ነፍሷ ነው ይባላል። አንቺ ነው ሙዚቃ ማዳመጥ
እወዳለሁ፣ ሙዚቃ እሰማለሁ። ተዋናይ አይደለሁ።
ማንን ልጋብዝሽ? እንደው እንደዚህ በጣም ውድድ የምታደርጊው የወንድም የሴትም የመረጥሽውን ዘፈን እዚህ ጋር ልጋብዝሽ እስቲ ደስ ይበልሽ።
አዎ በጣም እኔ በጣም አክባሪው ነኝ።
የምትወጂውን።
ክቡር ዶክተር አርቲስት ጥላሁን ብዬ መጥራት እንዳለብኝ እንደ ሙያተኛ ግዴታዬ ነው። ግን መጀመሪያ ምን ሊያልፍብኝ እንደነበር ታውቃለህ? የጥሌ ልልህ ነበር።
ያው ጥልዬ እኮ የፍቅር መግለጫ እኮ ነው።
ጥልዬ thank you። በፍቅር ከወሰድክልኝ የጥልዬን ሙዚቃ ብትጋብዘኝ።
የትኛውን ልጋብዝሽ?
ውባይናማ።
ጥምቀት በዓል ለእሷ ልዩ ትርጉም አለው አሉኝ ደግሞ ወዳጆቼ አሉኝ።
እውነት ነው።
ጥምቀት በዓል ላይ ብዙ ደሳስ የሚሉ መንፈሳዊም ባህላዊም ባህሎች አሉን።
ጥምቀት ምን የተለየ ትዝታ አለሽ ወይስ ያደግሽበት አካባቢ ላይ?
የ6 ኪሎ ልጅ ነኝ። የ6 ኪሎ ልጅ ስትሆን ደግሞ ትልቁ አመት በዓላችን ጥምቀት ነው።
እንዴት ነበር ጥምቀቶችን አንቺ የምታሳልፊው? ልዩ ፍቅር ያደረብሽ ከዚህ በዓል ጋር? እኔ አሁን ድሮ እንትን ዱላ ሸጥ ነበር በቀለም ቀብቼ።
ና ትሸጥ ነበረ?
ዱላ።
ወንድ ልጅ ስለሆንክ ነው።
ፍሪ ማዞር ነበር።
Okay፣ እንደዛ አድርገህ።
ታዲያስ?
የሚገርም ነገር እኛ ጋር ደግሞ በቃ በበራችን ነው ታቦታቶቹ የሚያልፉ። የሄደውን ሰው ሲመለስ ቆመህ በባሊ ሃይላንድ ውሃ አሁን ነው የመጣው ታስታውስ እንደሆነ ምንም ያን ያልነበረም ባሊ ይታጠባል። እኛ ቤት ማሚ በወይራ ይታጠናል፣ ውሃ ይሞላል። ከዛ ከጥምቀት ዘምሮ የሚመለሰውን ሰው ማርያምን ቆመ በኩባያ ማጠጣት ነው፣ በጆግ የተለመደ ነገር ነውና ከዛ በኋላ ከከተራ ጀምሮ ከተራ እንደዛ ታሳልፋለህ።
የጠማውን ሰው ሁሉ በቃ ታጠጣላችሁ።
ሲመለስም ደግሞ ታቦት ሸኝተህ የሚመለሰውን ሰው ትሸኛለህ። ሚካኤል ደግሞ የበለጠ ነው። የእኛ ደብር ማርቆስ ቤተክርስቲያን ነው። 6 ኪሎ እንግዲህ ብዙ ተማሪዎች ያውቁታል። የዩኒቨርሲቲ ተማሪዎች ገብተው የሚንበረከኩበት ግቢ ነው። ሚካኤል ሰሚ ሚካኤል አለ እና ሚካኤል ሲመጣ ነው የኛ ደግሞ ትልቁ በዓላችን። ሰማዕቱ ጊዮርጊስ እንሸኛለን፣ ዮሐንስ እንሸኛለን ምናምን ካለፈው በኋላ በሚቀጥለው ቀን ነው እና 3 ቀን 4 ቀን ሰፈራችን ትልቅ አውደ ዓመት ነው። አይተህ ከሆነ ገና ይበላል፣ ይጠጣል፣ ትረሳዋለህ። ለ6 ኪሎ ልጅ ግን የጥምቀት በዓል ለእኔ ብቻ አይደለም፣ ለ6 ኪሎ ልጆች ትልቅ ዓመት በዓላችን ነው። ሚካኤልን ካከበርን በኋላ ሁሉም ወደ የራሱ ይበተናልና ከጃልሜዳ ጀምሮ በር ውሃ ማጠጣት፣ ሰማዕቱ ጊዮርጊስ መሸኘት ነው ያለ ነገር ነውና የተለየ ስሜት አለኝ። አሁን ካደግኩ በኋላ ደግሞ የበለጠ መንፈሳዊ ነገሩ ደግሞ ይስበኝ ጀመረ፣ ማየት ጀመርኩ። ምን አልኩና በጣም የምወደው በዓል ጥምቀት ነው።
ያኔ በሃርሞኒካ ምናምን ሲጨፈር ገብተሽ ታስነኪው ነበር?
ማን ፈቅዶልኝ? ማን ፈቅዶልኝ?
መች ከለከልኩሽ?
ኧረ በስመ አብ ወልድ፣ ማን ፈቅዶልኝ ማለት ነው። በር ላይ ውሃ ታጠጣለህ እንጂ እንደው በደንብ ኧረ በፍጹም።
ሄዶ እዛ መጨፈር ምናምን የለም። የተለያዩ ጨዋታዎች አሉ ብዬ ነው እዛ ላይ።
ኧረ እንደው አባቴ ነበር እኔና ትልቅ ወንድሜን ይዞ ነው የሚሄደው። ማን ይፈቅድልሃል? ከጎረምስ ኧረ ታናሽ ወንድምም አለኝ።
ሁለታችሁ ናችሁ ያላችሁት ልጆች?
ተው እንጂ፣ እኔ እኮ መሀል እኮ አንድ ሴት ነኝ።
ሶስት ነበራችሁ። እነሱ ይፈቀድላቸው ነበር?
ይሻላል ይሻላል እንጂ ያን ያክል ጃልሜዳ እንዴ 6 ኪሎ ጋር ቁመን ነው የምንጠብቀው።
አንቺ በወንድሞችሽ መሀል ነሽ፣ መሀል ነሽ።
መሀል ነኝ። ብርቅዬ እኮ የሆንኩት ለዛ ነው።
አዎ እንኳን ብርቅዬ ሆንሽልን።
ድንቅዬም የሚለውን ጨምሮ።
እንግዲህ ወደ ማዘር ስንመጣ በጣም ባለፈው እኔም ተዋውቂያቸዋለሁ። ደስ የሚሉ እናት ናቸው ያሉሽ። በእርግጥ የሁሉም እናቶች ደስ ይላሉ።
እውነት።
እናት በፍቅር የምትመሰል እናትና ወይዘሮ ጎጃም አይደለ ስማቸው?
አሀ፣ ጎጃም ታደለ።
ወይዘሮ ጎጃም በጣም ላንቺ ልዩ ቦታ በቃ ባለውለታሽ እንደሆኑ ነው የሚነገረው። ጎጅዬ የሚለውም የዩቲዩብ ነገር የመጣው ከእሳቸው ስም ነው አይደለ? ሚያዝያ 23 ሚሽን ትምህርት ቤት መምህር ነበሩ። ምንድን ነው እናትሽ የጨመሩልሽ ነገር አሁን በዚህ በጥበብ በህይወት ላይ?
በጥበብ ላይ የጨመረችልኝ ነገር ጥበብ፣ በነገራችን ላይ እናቴ በጣም ታነባለች፣ ለጥበቡም ቅርብ ነች። ሙዚቃ በጣም ትሰማ ነበረ ምናምን። እሷ ያጠራቀመቻቸው የአስቴርና የጥላሁን ሙዚቃዎች ናቸው። እኔ እንትን ፍቅር ሲጀመር ቁጭ ብለን እንሰማቸው የነበሩት የእናቴ ሙዚቃዎች ናቸው። ሰብስባ ያስቀመጠቻቸው ሙዚቃዎች ናቸው። እናቴ ከጥበቡ የበለጠ ሀና ላይ ያደረገችው አስተዋጽኦ ትልቅ ነው። ሰው እንደሆን ሴት እንደሆን አድርጋኛለች። በቃ ጠንካራ ሴት፣ የእውነት ሴት፣ እውነትን የምትወድ፣ ሀገሯን የምትወድ አድርጋ እኔ ላይ እችኛዋን ሀናን በደንብ አድርጋ ፈጥራኛለች። እንዳልኩ እሱ የታወቀ ነገር ነው።
ባለሙያ ሴት በዛ ላይ በዶሮ ስራ ተወዳድራ በግ ይዛ ሄደች አሉ። አንዴ ምን ጉድ ነው! ሰው በዶሮ ተወዳድሮ በግ ተሸልሞ ይሄዳል።
ወንድሽ እግዚአብሔር ምስክሬን እውነት ልንገርህ፣ ክረምት እኔ እንደ ጓደኞች ቃጤ ሱዚ ምናምን ምናምን ብይ ምናምን አልተጫወትኩም።
የምድል ጢቢ ምናምን
እመቤቴን እኔ አሁን ጢቢ ጢቢ መቼ በ50 በ60 እያሉ የሚቆጥሩት እኔ አልችልም እሱን ነገር፣ ማርያምን አልተጫወትኩም።
አሁን ነው ማትሽ፣ በፊት ማትሽ ነበር።
እመቤቴን እናቴ ይኸውልህ በዚህኛው አመት ጥጥ አስፈትላኝ ከሆነ ክረምት እመቤቴን የሚቀጥለው ክረምት ደግሞ ስፌት ሊሆን ይችላል አግኝተኛ፣ ወይ ዳንቴል ሊሆን ይችላል፣ ወይ ጥልፍ ሊሆን ይችላል።
ጥጥ ትፈቲ ነበር።
በአንድ ክረምት የሆነ ነገር ሰርቼ ማለፍ አለብኝ። ልጅነቴን እንደዚህ በቃ ክረምትን ፕሮግራም ወጥቶልኝ ነው።
ዳንቴል ጥጥ ምናምን የተሰራሸው።
ዳንቴል ምን ሌላውን ተው። እናቴ ጠላ ስትጠምቅ ትንሽዬ እንስራ ከጎናለች ለእኔ የምታደርገውን ነገር አድርጊ ትለኛለች። እና የሆነ ሰዓት ላይ በቃ ሳድግላት ከዚህ በኋላ የእሷ ልጅ ብለሽ ስሜን አታስጠሪኝም፣ አሁን እንደ ልብሽ ሁኚ ነው ያለች። አግኝተኛ ማወቅ የሚገባኝን እድሜ በደንብ የማቅበትን ነገር አሳውቃኛለች። ሙሉ ሴት እንደሆነ አድርጋኝ። ይህን ስለ ምግብና መጠጥ ላይ አይደለም ትኩረቷ፣ አይምሮዬም ላይ እንዳነብ ታደርገኝ ነበረ። በጣም በቃ ጥሩ መልካም ሴት እንደሆን እኔ ላይ በደንብ ሰርታብኛለች። ይህን ስለ እናቴ ብቻ አይደለችም፣ አባቴም በጣም ትልቁን አስተዋጽኦ ወስዷል። እናቴ ጓዳውን ስትሰራ አባቴ ደግሞ በጣም መጽሐፍቶች እንዳነብ ምናምን ነበር የገፋኝ ነበርና ሁለቱም እኔ ላይ በደንብ የሰሩት ነገር ትልቅ ነው እና እንዳንተ እዚህ ኳስና ምናምን ተራግጬ ክረምትን አላሳለፍኩም።
ማ እኔ እንዴት አይነት ሙያ እንዳለኝ አሳይሻለሁ፣ አሳይሻለሁ።
እመቤቴ በጣም የኔን አሳይቻለሁ።
እሺ ከዚህ ፕሮግራም በኋላ የምሰራልሽን እራት ታይዋለሽ። ታዲያ ዶሮ ውድድሩ የት የመጣና በግ የተሸለምሽው የምን ፕሮግራም ላይ ነው?
የኢቲቪ ያዘጋጀው ፕሮግራም ነው።
ኢቲቪ ነው።
አዎ፣ የበዓል ዝግጅት ነው።
የበዓል ዝግጅት ነበረ።
እነ ኤዲ ናቸው ያዘጋጁትና ሙለር ሪል ስቴት ግቢ ውስጥ ነበረ የነበር ነው። አልነገሩኝም ምን ውድድር እንደሆነ። ማርያምን እንግዳ እንደሆንኩ ነግረውኛል። ግን ውድድር አለ አሉ። ከት ብዬ ነው የሳቅኩት። እኔ መድኃኒዓለም ያሳየ። አሁን አብረውኝ የተወዳደሩትን ላዋርድ ነው። Even ደቂቃ ትንሽ የለቀኩላቸው መቼም የሰው ሙዱን ለመጠበቅ እንጂ አሁን ነውር አይደለም እንዴ ዶሮ መገንጠል ደግሞ ለሀና
አውቀሽ ነው ለእነሱ ብለሽ ነው ለሞራላቸው።
አይከብድም ዶሮ መገንጠል ማለት ነው። ብዙዎች እኮ በዶሮ ነው የሚፈተኑት።
ኧረ በስመ አብ ወልድ። እናቴ ጋር የሚገርም ነገር ዶሮ የመገንጠል ሳይሆን የደቂቃ ጉዳይ ነበር ማማሰያ ይዛ የምትቆመው።
የመገንጠሉ አይደለም፣ የፍጥነቱ ጉዳይ ነው የሚያሳስባቸው።
የፍጥነት ጉዳይ ነው እናቴን የሚያስጨንቃት እንጂ የመገንጠሉ አይደለም።
ብዙ ሙያ እንዳለሽ ነው እንግዲህ።
ይሁንልህ።
ምንም አላሰራሽም እዚህ ችግር የለም። ሁሉ ነገር ተዘጋጅቶ ስለቀረበልሽ አሁን ሙያሽን የሚፈትን የለም።
ምንም ነገር የለም።
አዎ።
ሙያሽ ሙያሽ ይተረክልሽ።
ወደ ኢቢኤስ ስንመጣ እንተዋወቃለን ወይ ሀንቼ? በጣም ራስሽ የተዋወቅሽበትም ነው። ሌላው አንደኛው መንገድ ነው። እንተዋወቃለን ወይ?
እንዳልከው ሀና የማትታወቅበትን አንድ ጥግ አሳይቼበታለሁ፣ አቅሜን አሳይቻለሁ። የበለጠ ደግሞ ባልና ሚስቶች እኔን ለማግኘት ይመጡ ነበር። በጣም የሚገራርም ስሜት አይ ነበር። አይገርምም? ባል ለሚስቱ ያለውን ፍቅር ለመግለጽ እንዴ ከወደድከኝማ ሀና ጋር መሄድ እፈልጋለሁ የምትል ሚስት አለች። ሚስቶች መጥተው ባሌ አስገድዶኝ ነው የመጣው በቃ አንቺን ለማየት የሚልም አጋጣሚ ያጋጥማል። የሚወዱኝን ሰዎች አግኝቼበታለሁ። እግዚአብሔር በሚያውቀው ለምን እኔ እዛ ቻናል ላይ ገብቼ አይደለም የታወኩት፣ ፈልገው ነው የመጡት። ታዋቂ ስለነበረ ማለት ነው። ስራዎች የተፈልገው ነው የገቡትና audience እኔን ፈልጎ ይመጣ ነበረ።
አሁን ይሄ ይባላል አይሉሽም አድማጮች? አንዳንድ የባልና ሚስት በጣም ሚስጥር የሆነ ነገር እንደ ባልሽ እንደ ሚስት ተብሎ የሚነሱ ጥያቄ
ከባድ ነበሩ። እንዳልኩ ነው፣ እንደ እግዚአብሔር ረድቶኝ ነው እንጂ እንደዚህ አይነት reality show በቲቪ ይዞ መምጣት ሊያደባድብም ሁሉ እኮ የሚችል ጥያቄ እንጠይቃለን። ግን እግዚአብሔር ይመስገን መልሼ አስማማቸዋለሁ፣ አፋቅራቸዋለሁ።
አንዳንዴ ሊያደባድብ የሚችል ይመጣል።
ማርያምን ከግቢ ሲወጡ ምን እንደሚሆኑ አላውቅልም። እኔ አንዳንዴ ቀረጻ ጨርሼ ወጥቼ ስሄድ ተራርቀው ሲሄዱ አያቸዋለሁ እና አልፌያቸው ነድቼ እሄዳለሁ። ሳቄ መጥቶ እዛ ግቢ ውስጥ እስኪወጡ ድረስ ግን በተቻለ መጠን ስቄ ቀልጄ ይሄ ጨዋታ ነው ብዬ እናልፈዋለን እንጂ ከባድ ነው እንዴ ወንድሼ፣ ከባድ ነው።
ከባድ
በነገራችን ላይ አንድም ጥያቄ ከኔ የሚመጣ ጥያቄ የለም።
ተጽፎ የመጣ ጥያቄ
ግዴታ ነው። እንዲሁ ምናልባት ትንሽ አንዳንዴ አይ ነውር ነው ይህንን አልልም ልትል የምትችላቸው ነገሮች ይኖሩና አስተካክለው ያመጡ ሊሆናል እንጂ አንድም ጥያቄ በእኔ ፍላጎት የሚመጣ ጥያቄ የለም። ጥያቄውም እዛች ቦታ ላይ ስቆም ነው ጥያቄ መጥቶ የሚሰጠኝና እንዴት አዋዝቼ ልስራው ነው።
አንቺ ደመቅ ደመቅ ወንድሼ ወደ አንተ መጣሁ ነው ያንቺ።
በቃ እንደዛ ብዬ ወደ አንተ ተመልሼ የመጣው ብዬ ላሳስቅ እችላለሁ እንጂ መቼስ።
አቤሌ አመሰገንኩ። አንተ ነህ በቀላሉ የመለስክልኝ። እነዚህ ምን አይነት ጉደኞች ናቸው?
Costume ምንም እኔ አይቼባት ስለማላውቅ
እሺ ጥሩ። እስኪ ግን
በቃ እንደ አቤል ልበልሽ፣ ምንም ማለት የማይቻል ከሆነ ምናልባት ራቁቴን ሲያዩኝ
አዎ ይሄ ሊያናድዳት ይችላል።
ምናልባት
ደግሞ ባያበሳጭ ነው የሚገርም አይደል እንዴ? እውነት ነው።
ነጥብ ካጣው ግን ባንቺ ነው።
5 ነጥብ ነው። አይዞህ እስኪ 5 ነጥብ ነው። ጥሩ፣ ወደ ሶስተኛ ጥያቄ ከመሻገሬ በፊት
ሬዲዮ ድራማዎች ላይ አሁን እዚህ ሸገር ላይም አንድ ወቅት የሬዲዮ ድራማ ትሰሩ ነበረ። ሌሎች ሚዲያዎችም ላይ ምን ትዝታዎች አሉሽ? ሬዲዮ ላይ ሰራሻቸውን ታስታውሻቸው?
ሬዲዮ የት ነው? እዚህ ቤት አስታውሳለሁ። ለስንት ነው? ለአራት ነው ለአምስት ገብተን እፍን ብለን ጸጉሬን ተሰርቼ መጥቼ ስወጣ ጸጉሬ እንደዚህ ቆሟላ። ደበሼ እንዴ ምንድን ነው አለ። ደህና ነበር እንዴ ስገባ ምን ሆነሽ ነው የወጣሽ ብሎኛል። አንዳንዴ በጠባብ ስቱዲዮ ስትሰራ ሙቀት ይኖራል፣ ታፍነህ ልትሰራ ትችላል። ግን የሚበዛው ነገር ደስ ብሎ enjoy አድርገህ ነው የምትሰራ። ለምን ሁሉም በስሜት ነው የሚሰራ። እኔ ጋሼ ላይ ነበር ምን ላይ ነበር መሰለህ ሀናውን መድረክ ላይ ተወራጭተሽ አይደለም የምታሳምኝ፣ በቃ አይኔን ጨፍኛለሁ፣ አንቺን ማየት አልችልም፣ እስቲ በድምፅሽ አሳምኝ ነው ይለን የነበረውና ሬዲዮ ደግሞ እንደምንም ጉሮሮ ላይ ነው ያለህ አቅም፣ ኦዲየንስን ማሳመን የምትችለው ጉሮሮ ላይ ነውና በደንብ ተጨንቀን ነበር የምንሰራው። የሸገሩን በጣም አሪፍ ነበረ። ሌላም ጣቢያ ላይ የተሰሩት በጣም አሪፍ፣ የተለየ ገጠመኝ የለኝም ልል ነው።
ሬዲዮ ላይ ያው ሲጠብ ነው የሚያጨናንቅሽ።
አይ ሲጠብህ ማለት ጦሴን ውሰድ ያንማ ቃጥዬ ነበር ሸገር የመጣ
የጥበቱ ምንጭ አንቺ ራስሽ መሆንሽን ታውቂዋለሽ። ራስሽ ነሻ በቃ ጠበብ በማለት።
ታውቃለህ። ይሄኛው መንገድ የኔ ብዙ ትዝታ አለብኝ። እንዳልኩ ከመነን እያለን ሸገር ነበር የምንመጣ። የመጀመሪያ ደግሞ ቀበሌ ለቀበሌ ዙሬ ቲያትር ያሳየሁት እኔ 6 ኪሎ ላይ አይደለም፣ እዚች አሁን ኮንዶሚኒየም የተሰራችበት ጽዮን ሆቴል ወረድ ብለህ ኮንዶሚኒየም ቆርቆሮ አዳራሽ ነበረ።
ጽዮን ሆቴል ቆርቆሮ አዳራሽ ነበረች።
እዛ ውስጥ ነው ቲያትር ስለማመድ የነበር።
አዎ 01 ቀበሌ አዳራሽ የሚባል
01 ቀበሌ ተባረክልኝ። አሁን ኮንዶሚኒየም ሆኗልና በጣም ወደዚህ አካባቢ ስነዳ ወንድሽ በጣም ደስ ይለኛል።
ትዝታ ውስጥ ትገቢያለሽ።
እማምላክን ብዙ memory አለ።
በነገራችን ላይ እኔ እኮ አልነግርሽም ብዬ ነው እንጂ የእኔ ቲያትር ምጻረ ቃል የሚል አንድ ቲያትር ነበረኝና እኔ ቲያትር ላይ እኮ ጀምረሽ ነበረ ነገሩኝ ሰዎች።
ምጻረ አውቀዋለሁ አይደለም ምጻረ ቃል አዲሱ ገበያ ልንለማመድ ክፉ ርዕሱን አውቀዋለሁ።
አዎ አዲስ ገበያ ትለማመዱ ምጻረ ቃል የሚል አራት ቲያትሮች ነበሩኝ።
አዎ
ይገርምሻል። ይኸውልሽ እንግዲህ ዛሬ ህይወት ወደ ሚዲያው አመጣኝ እንጂ ምጻረ ቃል ላይ ገርሞኛል ስሰማ።
በጣም የምትገርም ሰውዬ
እንደውም እኔ አልነበርኩም በጊዜው እና ድርሰቱ ግን ነበረ።
አስታውሳለሁ።
ምጻረ ቃል ላይ አጠናችሁት፣ በደንብ አጠናችሁት። ከዛ በኋላ ተዋናይ አንድ ሰው ሲቀር አንድ ሰው ሲመጣ በዛው በቃ እንትን ሳይል ቀረ።
ተስፋ ቆረጥን አይደለ?
አንድ ቀን እስቲ በምጻረ ቃል ደግሞ የኔ ቲያትር ላይ
እንገናኝ ይሆናል። ወንድሼ please ማለት በጣም ፕሮግራምን ወደዋለሁ። አሪፍ አሪፍ ነገር የሆነ ውሃ የሚያነሳ ነገር ነው የምታቀርበው። እንግዶቹ በጣም የሚደመጡ ናቸው። ባለፈው መጽሐፍ እንዳስመረቅ አውቃለሁ። በጣም ተደስቻለሁ ወደ ድርሰት ስለመጣ።
ግን እንዲሁ እባክህን ቲያትር ላይ ደግሞ miss ማድረግ ከማልፈልጋቸው ሰዎች መሀል አንተ ነህና ጽሁፍን ትንሽ በርታ በልና አበርክት።
በርታ ብዬ ላበርክት ላንቺ።
እመቤቴን ለምን እንደው ታውቃለህ?
አንቺ የሚደርሰው ደረጃ ላይ ታደርሸዋለሽ።
እንደ ወደ መድረክ መምጣት መቻል አለብን።
ነው ብዙ ትዝታዎች ነበሩን እኮ እኛ ራሱ በአማተር ቲያትር መድረክ ላይ በጣም የተለያዩ ነገሮች፣ የጣውላ መድረኮች እየተሰበሩ መሬት ውስጥ እንገባ ነበር። አማተር እኮ በራሱ ብዙ ነገሮች አሉት።
ትቀልዳለህ እንዴ?
አደለ?
እንጂ።
ያ የቀበሌ አዳራሽ ራሱ 1 ብር እየተከፈለ እየተገባ፣ አሁን አንቺ ያን የሰራሽበት የ01 ቀበሌ 1 ብር መክፈል የማይችሉ ሰዎች በቆርቆሮ ነበር ግድግዳው፣ በቆርቆሮ ቀዳዳ
በቆርቆሮ በላይ እየተቀደዱ ላይ ተንጠልጥለው ሲያዩ ምናምን ትቀልዳለህ።
እንደ እንቁላል
ኧረ እኛ እድለኞች ነን። ኧረ
እንደዚህ እንደዚህ አይነት አማተር መድረክ ላይ ምን ትዝታዎች አሉ?
ነገር ያጋጠመን ክፍለ ሀገር ነው። Backstage የለው እና ጋሽ ጥላሁን መኪናውን አስጠጋና ከመስኮቱ ጋር ለጠፈው። ኮስተር ነው መኪናውና መሆኑ ነው እና በመስኮት ዘለ ነው የምትሄደው።
እንደ backstage መሆኑ ነው መኪናው።
ለመስኮቱ ደግሞ የሆነ የማይረባ ጣውላ ነበረ እንትን የተደረገው እና አቤት እዛ ላይ ላለመውደቅ አስብ፣ መብራት ሳይበራ ልብስ ቀይረ መመለስ አለብህ እና የነበረው challenge አታስቀኝ። ወይም ደግሞ ከስር አንድ ታደሰ የሚባል አንድ ባሪያ ነበር፣ ይቀስታል ገብቶ እንዳንወድቅ ማለት ነው። እና እንዲህ ተረማምደን ነበረ መኪና ውስጥ ገብተን ልብስ ቀይረን ወተን የምንሰራና በአማተር ጊዜ የምትከፍላቸው ዋጋዎች ዛሬ የሚያስከብሩ ናቸው። ያኔ ግን ችሎ ማለፍ እግዚአብሔር ላንተ ጸጋው ሊሰጥ ይገባል እንጂ ምን በወጣኝ ብለህ እኮ የምትተውበት ጊዜ ነበረ። ምን በወጣ ከእናት ቤት ወጥተህ በአማተር እንትን የምትራበው፣ ቤት ቆንጆ የፈላ ሽሮ እያለልህ ቆንጆ መክሰስ እንደምትበላ ዳቦና ሻይ እንደምትሰጥ እናት እያወቀች ቢጠፋ ባቄላ መክሰስ ላይ ትበላለህ ክረምት ላይ። ምን በወጣ ነው እዚህ መተህ በራብ ስትገሸለጥ የምትውለው? አማተር የሚያስከፍለው ዋጋ እኔ እዚች ጋር ከጽዮን ቀጥሎ ሸምሱ ሻይ ቤት ነበረች። አረሳም።
ሸምሱ ሻይ ቤት ነበረች።
ልክ አይደለም?
ጮርናቄ ፓስቴ ምናምን የሚሸጥባት።
ማርያምን 1 ብር ከ25 ሳንቲም ነበር ምስር ወጥ ሲሸጥ ትዝ የሚለኝ። በልተናል። ከዛ በኋላ ቃሩን አስበዋል።
ይሁን ብቻ ደስ የሚል ለፍቅር የሚሰራበት ጊዜ ነበር።
ለፍቅር የምትሰራበት ጊዜ ነው።
ለሙያው ፍቅር በትክክልም።
ያ ዘመን ደግሞ ዘንድሮ ይከፍልሃል። ከህዝቡ የምታገኘው ምላሽ፣ ሙያህን ስታከብረው ስትከበርበት ስታይ የመጣበት መንገድ ነውና እኔ ትላንትን እንዴት እንደማከብረው ራበኝ ብዬም አላወራም። ክብሬ ስለሆነ ነው ዛሬ የምናገረው እንጂ የነበሩ challenge ሁሉ ለእኔ የዛሬ ችኛዋን ማከብራትን ሀና ፈጠረልኝ ያ መንገድ ነው እንጂ ድንገት ከመንገድ ላይ መጥቼ screen ላይ ብታይ ኖሮማ ዛሬ ወንድዬ አንተን አክብሬ በተጣበበ ሰዓት ውጭ አልመጣልህም ነበር።
አዎ፣ instrument ምናምን የቴፕ ክር እየነከሰ ስንት ነገር እኮ አለው ያ ጊዜ። ጭር ይላል ህዝብ ተመልካች ፊት።
እንዲህ ስንት ነገር አለ።
አዎ፣ እኔ አንዴ የማስታውሰው የእናት ድምፅ ሆና ይሄ ያለ አይደል ያለፈ ታሪክ በድምፅ ይገባ flashback ላይ ልጄ እኔ መቼም አንተን ለማሳደግ አይ ቴፕ ያቺ ልጅቷ ናት የምትለው ከመድረክ ጀርባ ሆና በቃ ያ ቦታ ሲደርስ እናቴ ያለችኝ ትዝ አለኝ፣ ልጄ እኔ አንተን ለማሳደግ የወጣሁት መንገድ።
Flashback። ቴፑን ቢያለ። እሺ
መጨረሻ ላይ ተዋናይ ስተዋወቅ አልቅሳ እኔ ለምን አልተዋወቅም ብላ እንደ ሙት መንፈስ
ያልኩት ከጀርባ እኔ ነኝ።
እንደ ሙት መንፈስ ተብለሽ የተዋወቅሽው አንቺ ላለ ማለት ብዬ እኮ ነው።
ታዲያ እና ታዲያ እኔ ላለመንካት ነው። ገብቶኛል። ክፉ ይድ
እኔ ለምን ለተመልካች አልተዋወቅም ብላ አልነበር ብለሽ እንደ ሙት መንፈስ ሀና ዮሐንስ።
ኧረ የሞት መንፈስ ይራከኛ ሂድ እናትን። እኔ በመድረክ በደንብ በደንብ ከብሬ ነው የመጣው።
በጣም በጣም ያስቀኝ።
ዝም በል።
እኔ ለምን አልታወቅኩም? አንዷ ደግሞ ፊልም ላይ ሰርታ እዩት ብላ ሰውን ሁሉ ጨቅጭቃ፣ ያ እኮ በሲዲ ምናምን የወጣ እንትን ነው ፊልም ነው እና እንዴት አታዩኝም? እንትን ፊልም ላይ አሁን ስሙን አልጠራውም አሁንም እና እዛ ፊልም ላይ በቃ እዩኝ ብላ ቢታይ ቢታይ እዛ ልትገኝ አልቻለችም ፊልሙ ላይ።
ይበሳጩብን ይሆናል።
እና አየነው ፊልሙን ግን አንቺን ልናይሽ አልቻልንም ሲሏት ለካ የሆነ ቦታ ላይ በአቡጀዴ የተጠቀለለ አስክሬን አለ።
Okay እሷን ያደረጉት
ሬሳዋ እኔ ነኝ እኮ እዛ ውስጥ ያለው፣ ታዲያ በምን እናውቅሻለን?
ሬሳዋ ላይ ደስ ይላል።
ሬሳዋ እኔ ነኝ እና በምን እናውቅሻለን? በጣም ብዙ ነገሮች ናቸው ያሉት እዛ ዘመን ላይ። ከኢትዮጵያ ውጪ የሄድሽባቸው የሰራሽባቸው ነገሮች አሉ?
አዎ ቲያትር ይዘን እንዴ እድለኛ ነኝ የምልህ በዚህ አይደል እንትን እድለኛ የሚለው ዘፈንስ የለም?
የት ይዛችሁ ሄዳችሁ ከኢትዮጵያ ውጪ? የት የት ሄዳችሁ?
እሱን ብትጋብዘኝ
እድለኛን ጋብዝ። እድለኛ እድለኛ ያና ሸንቁጤን ጋብዝሻለሁ።
ያና ሸንቁጤን ሙዚቃ ትጋብዘን። ቢኒሹ የጻፈው ድርሰት ትራንዚት የሚል ነበረ። መጀመሪያ ያሳየ ነው እስራኤል ነው። ከዛ ከመጣም በኋላ በጣም ብዙ እቅድ ነበር። የሚገርም ነገር ካናዳም አሜሪካ ምንም ምንም እቅድ ነበረ። ግን አንዳንድ ሰዎች ወንድሽ እኔ ብቻ አትበል፣ እኔ ብቻ በጣም አስቀያሚ ነገር ነው። Specially እኛ ስራ ላይ የእኛነት መኖር ነው የሚጠቅመው።
ለእኛነት መኖር ነው ትልቁ ነገር።
እኛ ሙያ ላይ እኔ ስራመድ ወንድዬን ካልደገፍኩት እንደዚህ እንደዚህ ካልተያያዝክ እኔ ብቻ ካልክ ቅሌት ነው የምትከናነበው። ቀለው የሚያየናቸው ሰዎች አሉ እዚህ ሙያ ላይ እና ብዙ ልንሰራ ነበር፣ አልተሳካም። ግን ጊዜውን ጠብቆ ከስንት ዓመት በኋላ Europe ን tour አደረግን። እኔ ቤቢ፣ ሰሌ፣ ተሼ ምናምን ሆነን Europe ን በጣም ስድስት ሰባት ሀገር የተለያዩ ሀገራቶችን ዙረን አሳይተናል። ኢትዮጵያውያኖች ናፍቀናቸዋል፣ ቲያትር ናፍቋቸዋል ምናምን ያለው ስሜት ከአይምሮ በላይ ነው የሚሆነው። በጣም ቲያትርን በጣም ተመልካች ሰው አለና በጣም ደስ የሚል experience ነው። እንትን ብለን የመጣነው ቲያትር ይዘን ወጣን።
እሺ ቻው።
እንዴ ተይ እንጂ ማህሌት፣ ማህሌት እንዴ አንቺን ብዬ መምጣቴን እየነገርኩሽ እንደው ትተሽኝ ስትሄጂ አግባብ ነው እንዴ?
ምንድን ነው እናንተ ከኔ የምትፈልጉት?
ማህሌት አትቆጪ እንዴ። ይገርምሻል፣ ሰሞኑን የፍቅረኛ ጸባይ መቀያየር በጣም ስላሳሰበኝ ባለፈው ስፖርት ምናምን ልስራ ብሎ ደስኩሮ ሲወጣ ተከተልኩት። ማለት ሙች ግምቴ ልክ ሆኖ ከአንቺ ጋር ሲጨቃጨቅ አገኘሁት።
የተጨቃጨቀን አልመሰለኝም።
አይ ተጨቃጭቃችኋል። ከሁኔታው እንደተረዳሁት ደግሞ ከአንቺ ፍቅር ይዞታል።
ይኸውልሽ የኔ እህት፣
ኧረ ሶስና ነው ስሜ፣ ሶስና።
ጥሩ ሶስና፣ እኔ በትዳሬ ላይ የምቀብጥ ሴት አይደለሁም። ይሄንኑም ለፍቅረኛሽ ነግሬዋለሁ። አይደለም መንገር፣ አርፎ የማይቀመጥ ከሆነ ለፖሊስ እንደማመለክት አስጠንቅቄዋለሁ።
እሱ አርፎ አይቀመጥም ማለት አይቀመጥም ማለት ሞገስን በጣም ነው የማፈቅረው። እሱም ይሄንን ጉድ የነገረኝ፣ እኔም ይሄን ሁሉ መዓት ሰምቼ ቆርጬ መተው ያልቻልኩት ሞገስን አጥቼ መኖር ስለማልችል። ይገባኛል። ከአስተያየትሽ እንደተረዳሁት እችን የመሰለች ቆንጆ ከእንዲህ አይነት ከረፈፍ ወንድ ጋር እንደምትይ በደንብ ገብቶኛል። አያደርስብሽ እኮ ነው ማለት ፈርዶብኝ፣ ሙች ፈርዶብኝ።
እንደዛ ለማለት ሁለታችሁንም በደንብ አላውቅም።
Thank you የኔ ቆንጆ። ቆንጆ ብቻ ሳትሆኚ የመጨረሻ አስተዋይ ሴት ነሽ። እና እንዳልኩሽና አሁን እንዳወራሁሽ ከእሱ ጋር እየተጓተትሽ ይሄ ፖሊስ ጣቢያ ምናምን ምናምን እያልሽ እኔ የቤትሽ ሚስጥር እኔ አደባባይ እንዲወጣ የምትፈልጊ አይመስለኝም። ማለት ሙች እሱን ደግሞ አርፎ እንዲቀመጥ የሚያደርገው የኔና ያንቺ አብሮ መታየት ነው።
ኦ wow wow፣ ቆይ ይሄ የሁለታችሁ ጉዳይ ነው።
ምነው
እኔን አውጡኝ።
የኔ አባባል እኮ ፈቃደኛ ከሆንሽ አብረን እዚህ ጠዋት ጠዋት ከአንቺ ጋር ስፖርት ምናምን እየሰራን እንደው እሱ አንድ ላይ ቢያይም ብዬ እኮ ነው።
እንዲደነግጥ ማለት ነው።
አዎ አውቃለሁ። የኔ ከረፈፍ ደንባራ ነው ሙች አይሻልም?
ጥሩ ሀሳብ ይመስላል፣ ግን አደገኛ ጨዋታ ነው ታውቂያለሽ።
ምንም አደጋ የለም ማለት ሙች
ለማንኛውም ሶስና ጊዜ ወስጄ ላስብበት።
ማለት ምንም ጊዜ አያስፈልግማ።
ግድ የለሽም።
ነገ ጠዋት ግን እጠብቅሻለሁ። ማህሌት ሙች እዚሁ ነው የምጠብቅሽ።
ቆይ።
አሁን እኔና አንቺ እዚህ ዝግጅት ላይ ሆነን በጣም ብዙ የተቸገሩ ሰዎች አሉ። ኪነ ጥበብ ደግሞ ሰዎችን ለመደገፍ የራሷ ትልቅ ሚና አላትና እንደ ጥበብ ባለሙያ ምን ማለት ትፈልጊያለሽ? እዚህ ወዲህ ድርቅ አለ፣ ወደዚህ ጦርነት፣ ግጭት፣ መፈናቀል፣ ብዙ ነገሮች ህዝባችንን እየጎዱት ነውና እንደው እዚህ ላይ ምን መልእክት ማስተላለፍ ትፈልጊያለሽ? በተለይ ደግሞ የጥበብ ሰዎች ምን እናድርግ ነው የምትይው?
ቃል መሬት መውረድ አለበት ብዬ አስባለሁ። የምንናገረው ነገር መሬት ላይ ማየት አለብን። ቃል ብቻ ሲሆን ያናድደኛል። እኔ የህዝብ ነኝ እያልን ነው እንግዲህ ታላላቆቻችን እያሉ እየሰማን እኛም የህዝብ ነን እያልን ነው እየኖርን ያለ ነው። የህዝብ ከሆንክ ዘንዳ ህዝብ ሲራብ አብረህ የማትራበው ምንድን ነው? ህዝብ ሲጠማ ለምንድን ነው አንተ የማትጠማ? የህዝብ ህመም ለምንድን ነው የማያምህ? ይሄ ግዴታዬ ነው፣ ወድጄ ሳይሆን ግዴታዬ ነው። ለምን እኔ የትም ቦታ ላይ ሂጄ እግዚአብሔር ይመስገን አሁን ቲቪ የሌለበት አርሶ አደር ቤት የለም። አብዛኛው ቲቪ አለና እንደ ድሮ አይደለም። በቲቪ እያየ የሚያደንቅ የሚያከብር፣ በሬዲዮ ሰምቶ የሚወድ ሰው ተጎዳ ስትባል ከጎኑ የማትቆምበት ምክንያት ምንድን ነው? ይሄን ያስገድደኛል። የህዝብ ስለሆንኩኝ አጨብጭቦ ወድሻለሁ ያለኝ ሰው ሲራብ አብሬው ልራብ፣ ሲያለቅስ አብሬው ላለቅስ፣ በምችለው መንገድ የግድ ነው ሆኛለሁም አድርጌያለሁ። ኢትዮጵያዊነታችን መረዳዳት ነው፣ መፈቃቀር ነው፣ መከባበር እስከሆነ ድረስ ያከበረንን ህዝብ ደግሞ እነሱ እየተራቡ እነሱ እያለቁ እንደደላው እንደሞላለት ቤት መቀመጥ አግባብ አይደለም እና መረዳዳት አለብን። ማንኛውም ሙያተኛ ነገ ስለሚመጣው ነገር ሰግቶ ነገ ስለሚቀመጠው ነገር ፈርቶ ከህዝብ ጎን አለመቆም ለእኔ አለማሰብ ነው ብዬ ነው የማስበው።
ሰላሙን በተመለከተስ?
ስለ ሀገር ሰላምም የሚሆነውን ይሆናል ማለት፣ አይሆንም የሚባለውን ነገር አይሆንም ማለት ብንለምድ ጥሩ ነው። ሲሞቅ ወደዛ ሲቀዘቅዝ ወደዚህ ግራ የገባን ሰዎች መሆን የለብንም። በቃ ያልሆነ ነገር ካለ አልሆነም ማለት መቻል አለብን። ለምን ዛሬ ዛሬ የተናገርናት ነገር አመለካከታችን ነው። እኔ ውስጥ ያሰበውን ነገር ሳላደርግ ስቀር እጨነቃለሁ። እንዳልኩ ነው ወገን ላይ እንደዚህ አይነት ችግር ሰላም ሳይኖር ቀርቶ እኔ ሰላም አለ ብዬ አንዴ የሚገርም ነገር የሆነ ጉዞ ይዘውን ሄዱና በዛኛው ዘመን በዚህ በመሳሪያ ታጅበ በምን በምን ትሄዳለህ የሆነ ቦታ ልትጎበኝ። ከዛ አካባቢው ሰላም እንደሆነ ተናገር የተባልኩ ሚዲያ ላይ ይቅርታ ነው ያልኳቸው። አካባቢ ቢሆንማ በዚህ በታንክና በመድፍ ታጅቤ አልሄድም ነበረ።
ሰላም ቢሆን ኖሮ
ቢሆን ኖሮ ሰላም ስለሌለ አይደል እንደዛ ይሆን። ስለዚህ አይ አካባቢው ሰላም አይደለም ብዬ የምናገር የምትፈቅዱልኝ ከሆነ አይ አይፈቀድም። እሺ ስለዚህ ሰላም አይደለም የተባልነውን ብቻ አይደለም ማለት ያለብን፣ እየሆነ ያለውን ነገር ድምጽ መሆን መቻል አለብን። ባገኘነው አጋጣሚ ፖለቲካውን ለሌላው ትተውና ስለ ህዝብ ግን መናገር አለብን ብዬ አስባለሁ። ቢሆን እየተናገርኩ ማስተዋልን ይስጠን።
ልቦና ይስጠን እንግዲህ የሰማዩም ይጨመርበት፣ ዋናው እሱ ነው።
እውነት ኧረ ወንድዬ ከሱ ውጭ የሚፈታው ነገር የለም።
ደግሞ ከምንም በላይ እሱ ይታረቀን፣ እሱ ይታረቀን።
እውነት ነው።
በጣም ደስ የሚል ጊዜ ነው ያሳለፍነው።
ወንድዬ በጣም thank you።
ሀንዬ እዚህ ስለተገኘሽ በጣም ደስ ብሎናል። በሸገር መዝናኛ አድማጮች ስም ከልብ ነው የማመሰግነው። እድለኛ እንግዳይን በእድለኛ በሀና አይገርምም? ሀና ናት እሷም።
አሸጉጤ
ሀንዬን በሀና እድለኛ ሙዚቃ
እንሸኛታለን።
እንዲህ በጣም ነው የማመሰግነው። እንግዲህ አድማጮችም ከኛ ጋር ቆይታ እንዳደረጉ እናምናለን። ያልነውን ነገር ሁሉ ከመልካም ይውሰዱልን። አይናችን ጥሩ የሚያይበት፣ ጆሮአችን ጥሩ የሚሰማበት ጊዜ እንዲመጣ እፈልጋለሁ። ያልነውን በእኛ እስትንፋስ ሆኖ ደግሞ እንዲሰሙን፣ ከኔ ሳቤ ከኔ ልብ ትርታ አንጻር ደግሞ እንዲያዳምጡኝ እንደው ምኞቴ ነው። ይህን ያልኩበት ለምንድን ነው ወንድሼ፣ ያልከው እየተሰነጠቀ ሌላ ምንዛሬ እየመጣ ነው እና እኔ ግራ እየገባኝ ነው አሁን ያለንበት ነገር። እና ስትከታተሉኝ የነበራችሁት አድማጭ ተመልካቾቻችን ወይም አድማጮቻችን ደግ ደጉን ውሰዱልኝ ማለት እፈልጋለሁ። ደግ ደጉን ይውሰዱልኝ።
ይወስዱልሻል። የኔ ደግ እንግዳ።
ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።